ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶም እና ምሳወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። ትናንትና ምሽት የተደረገውን የላንክሻየር ደርቢ ጨዋታ እንመለከታለን። ሊቨርፑል ወደ ኦልትራፎርድ ሄዶ ዩናይትድን 3-0 ያሸነፈበት ውጤት፣ ይህንን ጨዋታ በሰፊው እንመለከታለን። ትላልቅ ስህተቶች የተመለከትንበት ጨዋታ ነበር። ዩናይትድ እና ኤሪክ ቴንሃግ በድጋሚ ችግር ውስጥ የገቡበት ውጤት ትናንትና በኦልትራፎርድ ተመዝግቧል። ይህንን ጉዳይ እናነሳዋለን። የስሎት የመጀመሪያ ትልቅ ድል ነው በዩናይትድ። በእርግጥ ሁለተኛ ጨዋታቸው ነው ከሜዳቸው ውጭ ያደረጉት። ነገር ግን ከትልቁ ተፎካካሪያቸው ጋር በሜዳው ሶስት ጎሎችን ከሶስት ነጥቦች እንዲሁም ከ clean sheet ጋር ይዘው ወጥተዋል። ይህንን ጉዳይ እንመለከተዋለን። የዩናይትድ የከፋ ሽንፈት እንመለከታለን። ከዛ ውጭ ግን የካዜሜሮ ትላልቅ ስህተቶች፣ የሉዊስ ዲያስ ሁለት ግቦች፣ የመሐመድ ሳላ ሁለት assist ኦችና እንደዚሁም አንድ ግብ እንመለከታለን። ከዛ ውጭ ግን የግራቨንበርግ ጉዳይ እያነጋገረ ነው የሚገኘው። በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው። በእነዚህ የመጫወት እድል በሰጡት ደቂቃዎች በሙሉ ጥሩ እየተጫወተ ነው የሚገኘው ግራቨንበርግ። ይህንን ጉዳይ እንመለከተዋለን። ከዛ ውጭ ግን መሐመድ ሳላም አንድ አስተያየት ሰጥቷል። ከመጨረሻው ከጨዋታው መጠናቀቅ በኋላ ምናልባት የመጨረሻ ጨዋታ ሊሆን ይችላል የሚል አስተያየት ሰጥቷል። ይህንን ጉዳይ እንመለከተዋለን። አድማጮቻችን፣ ጨዋታው እንዴት ነበር የሚለውም በፌስቡክ ገጻችን ላይ ሀሳብ አስተያየቶቻችሁ ልታጋሩ እንችላላችሁ። ቴንሃግ እንደገና ጫና ውስጥ ገብተዋል ወይ፣ እንደዛ ታስባላችሁ የሚል ጥያቄ ጠይቀናል። አድማጮቻችን፣ በእነዚህ ጉዳዮች ላይ ያላችሁን ሀሳብ አስተያየት እንደዚሁ ልታስቀምጡልን ትችላላችሁ። የምንመለከተው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስገዶም ፉትቦል ካፌ የፌስቡክ page ላይ እንዲሁም ደግሞ የቴሌግራም page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸው ፕሮግራሞች አሉ። አድማጮች፣ link ኡን እነዚህ ገጾች ላይ ማግኘት ትችላላችሁ ማለት ነው። እንዴት አደርክ አሊስ?
እግዚአብሔር ይመስገን። ምሳ እንዴት ከረምሽ?
አለን። እንዴት ነበር ጨዋታው?
እንግዲህ የውድድር ዘመኑ የመጀመሪያ ትልቅ ጨዋታ ነው ለሁለቱም ቡድኖች፣ ማንቸስተር ዩናይትድም ሊቨርፑልም ብዙ ደጋፊዎች ያሏቸው ናቸው። አንዳንዱ የጨዋታው ባህሪ ያለፈውን የውድድር ዘመን የማንቸስተር ዩናይትድን ሽንፈቶች የሚያስታውስ፣ የጨዋታው ባህሪ እሱን የሚመስል መሻሻል የሚጠበቅበት የውድድር ዘመን ነው። አዳዲስ ፈራሚዎቻቸውን ትላንትና ከአምስቱ ሶስቱን የመጀመሪያ አሰላለፍ ውስጥ ገብተው ጀምረው አይተናቸዋል። በዩናይትድ በኩል ግን ካለፈው የውድድር ዘመን ቢያንስ በትላንትናው ጨዋታ የሚታይ መሻሻል አልነበረም። በሊቨርፑል በኩል የርገን ክሎፕ ሲለቁ ትልቅ ፍርሃት ነበር። እንዴት ይሞላል የርገን ክሎፕን የሚያህል ክፍተት ተብሎ ነበር። ግን well ገና ነው፣ መጠበቅ አለብን። ግን እነዚህ የጠዋት ማስረጃዎቹ አሰልጣኙ ለክፉ የሚሰጡ አይደሉም። አጀማመራቸው በጣም የተዋጣለት ነው። ቡድናቸው እስካሁን ድረስ ጎል አልተቆጠረበትም። የመጀመሪያዎቹ ሁለት ጨዋታዎች ላይ በ pattern በኩል በነዛ ሁለት ጨዋታዎች በእኔ አስተያየት በቴንሃግ በ2 ዓመት ውስጥ፣ አሁን ሶስተኛ ዓመታቸውን፣ ያላየሁትን pattern አይቻለሁ። አምናም ስናነሳው ነበር። ለምንድነው ኤሜሪ ጊዜ ያልፈጀባቸው? ዲዜርቢ የሆነ አሁን እነዛ pattern ኦች ውጤት ያመጣሉ አያመጡም ሌላ ጉዳይ ነው። ግን በመጀመሪያው ጨዋታ ይሄ የፖስቴኮግሉ ቡድን ነው ማለት ትችላለሽ። ይሄ የዲዜርቢ ቡድን ነው ማለት ትችላለሽ። ይሄ ኤሜሪ ቡድን ነው ማለት ትችላለሽ። ረጅም ጊዜ ሳይፈጅ ተጫዋቾቹ ምንም ሆኑ ምን ሁልጊዜም ቴንሃግ ትላንትም ከጨዋታው በኋላ ስለ ተጫዋች ነው ያወሩ የነበሩት፣ ስለ ተናጥል ስህተት ነው ያወሩ የነበሩት፣ ስለ ካሰሚሮ ስህተት ነው ይነግሩን የነበሩት። እናውቃለን የካሰሚሮ ስህተት ነበር፣ ልክ ነው። ግን system ደግሞ የሆኑ ተጫዋቾች፣ ጥራታቸው ላቅ ያሉ ተጫዋቾች ሲኖሩና ሳይኖሩ ከፍና ዝቅ ሊል ይችል ይሆናል። ግን ማን አምስት ስድስት ተጫዋች ባይኖር ቶተንሃም ውስጥ የሚጫወቱበትን መንገድ እናውቃለን። ለዚህ ነው ትላንትና ይሸነፉ 20 ሙከራ አድርገው 40 ምናምን ጊዜ የተጋጣሚ ቡድን ሳጥን ውስጥ ኳስ ነክተው የሆነ አይነት pattern እናያለን። በአርኔ ስሎት ቡድን ውስጥ መጠነኛ ለውጦች አድርገዋል። ግን ከክሎፕ ገና ካሁኑ የሚለይ ነገር አላቸው። ሊቨርፑልን ለበለጠ ስኬት ያበቀዋል ወይ በክሎፕ ዘመን እንደነበረው regular የትልልቅ ዋንጫዎች ተፎካካሪ ያደርጉታል ወይ ከዛም ዝቅ ይላል። ጊዜ ዳኛ ነው። ግን ለአሁኑ ግን ጊዜ አልፈጀባቸውም። Instant ነው የአርነ ስሎት touch ያለው ቡድን እንደሆነ ማየት ይቻላል። ይሄ ደግሞ ትላንት የመጀመሪያዎቹ ሁለት ጨዋታዎች ላይ ኤፕስዊች ነው፣ ከ22 ዓመት በኋላ ወደ ፕሪሚየር ሊግ የመጣ ቡድን ነው። ፈታኝም ቢሆን ግን ኤፕስዊች ነው። ብሬንትፎርድ ነው አንፊልድ ላይ። ብሬንትፎርድ ወደ አንፊልድ በመጣ ቁጥር ሁልጊዜ ይሸነፋል። ማሸነፍ ጥሩ ነገር ነው፣ ግን ብሬንትፎርድ ነው። ትላንትና ግን የመጨረሻውን ትልቁን ባላንጣቸውን በብቃት ላይሆን ይችላል፣ በ performance ላይሆን ይችላል። እንግዲህ ትልቆቹ ሁለት ማንቸስተር ሲቲ ከዛ አርሰናል ናቸው። ስለዚህ ልክ እንደዛ ማንቸስተር ሲቲና አርሰናልን ሲያገኙ እንደሆነው አይነት acid test ላይሆን ይችላል። ግን Test ነው። ዩናይትድ በዚሁ ሜዳ ባለፈው የውድድር ዘመን በሶስቱም ጨዋታ አላሸነፉትም ዩናይትድን። የአራትዮሽ ዋንጫ ህልማቸውን የቀጨው ዩናይትድ ነው። በኤፍኤ ካፕ አሸንፏቸው የፕሪሚየር ሊግ ዋንጫ ተስፋቸው ላይ ትልቅ አደጋ የሆነው ያ የ2-2 ውጤት ነው። ስለዚህ ቀላል አይደለም ወደ ኦልትራፎርድ ሄዶ ማሸነፍም ይሄኛውንም ዩናይትድ ቢሆን። ግን የመጀመሪያው ትልቅ ፈተናቸው የኦልትራፎርድ የትላንትናው ጨዋታ ነበርና እዛ ላይ ምናልባት የባለፉትን ሁለት ጨዋታዎች የተጋጣሚዎቻቸውን ጥራት ቀለል አድርገን በማሰብ ጊዜ መውሰድ ፈልገን ከሆነ አሁንም ጊዜ መውሰድ ያስፈልጋል። እሳቸውን በተመለከተ conclusive የሆነ ብይን ለመስጠት። ግን ቢሆንም ትላንትና የምር ትልቅ በሆነ ጨዋታ ጥሩ ተጫውተው የእሳቸውን ቡድን አይነት አሳይተው አሸንፈዋል እና ለሊቨርፑል ውብ ቀን ነው። ለማንቸስተር ዩናይትድ ግን ይሄ ምንድን ነው familiar feeling የሚባል አይደለም። ባለፈው ዓመት የዩናይትድ ደጋፊዎች ብዙ ጊዜ የተሰማቸውን ስሜት እንዲሰማቸው የሚያደርግ አይነት ሽንፈት ነው። ያው ገና ነው፣ ሶስተኛው ሳምንት ላይ ነው ያለው። ገና 35 የፕሪሚየር ሊግ ጨዋታዎች ይቀራሉ። በሌሎች ውድድሮች ብዙ ጨዋታዎች ይደረጋሉ። አንድም ጊዜ ለዩናይትድ ሲጫወቱ ያላየናቸው አዳዲስ ፈራሚዎች አሉ። ኡጋርቴ፣ ሌኒ ዮሮ፣ ሆይሉንድ የለም፣ ምንም ጨዋታ አልተጫወተም። ያልነበሩ ተጫዋቾች ነበሩ። Of course አንዳንዶቹ ደግሞ ለምሳሌ ዚርክዜ ለመጀመሪያ ጊዜ ነው በዩናይትድ መለያ ጨዋታ ሲጀምር፣ ተቀይሮ ነበር ይገባ የነበረው በሁለቱ ጨዋታዎች። ማታያስ ደሊት ጨዋታ ሲጀምር ለመጀመሪያ ጊዜ ነው፣ እሱም የመጀመሪያ ጨዋታው ነው። ስለዚህ በመጣደፍ አላምንም፣ ማለት ገና የአዲስነት መልክ አለው ይሄኛው። አሁን ዩናይትድ ከ3 ዓመት በኋላ አሁንም የሽግግር የ transition መልክ ሊኖረው ይገባ ነበር ወይ የሚለው ራሱን የቻለ ጥያቄ ሆኖ ተወደደም ተጠላም ግን አምስት ተጫዋቾች አምጥቷል። አምስት line-up ውስጥ እንዲገቡ ተስፋ የሚደረግባቸውን ተጫዋቾች አምጥቷል። ስለዚህ ጊዜ ይፈልጋል፣ እሱ ምንም ጥያቄ የለውም። ግን አሁን እንደዛ positive ለመሆን አትችይም ለዩናይትድ ደጋፊዎች። መጥፎ ምሽት ነበር፣ በጣም መጥፎ ምሽት ነበር። ለሁለቱ በጣም የተቃረነ መልክ የነበረው ነው። እንግዲህ ደግሞ በደንብ ለማንሳት እንሞክራለን።
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት የተደረገውን ጨዋታ እንመልከት። በኦልትራፎርድ ሶስት ግቦችን አስቆጥሮ አሸንፏል ሊቨርፑል። በእርግጥ በቅርብ ዓመታት ሊቨርፑል ወደ ዩናይትድ ሄዶ በሰፊ ግብ ልዩነቶች እያሸነፈ የሚመለስባቸውን ጊዜያቶች እናስታውሳለን። ይህንን ጉዳይ እንመልከተው። ጨዋታው ትልቅ ጨዋታ ከመሆኑ አንጻር ለዩናይትድ የሚኖረው ቀጣይ መልእክት ምንድን ነው? የሊቨርፑልን ግን የተረዳ ነው ይመስላል። ጥሩ ቡድን እንደሰሩ የሚያስታውቅ ድል ነው የትናንትና ምሽቱ ድል። እናንሳው።
አዎ፣ ልክ ነው። ከሊቨርፑል ብንነሳ ጥሩ ነው። ትላንትና ለሊቨርፑል በጣም በጣም ትልቅ ቀን ነበር፣ ለአዲሱ አሰልጣኝም ለአርነ ስሎት እንደዚሁ። በእንግሊዝ እግር ኳስ ታሪክ ትልቁ ባላንጣነት የሚባል ነው። ማንቸስተር ዩናይትድ ከሊቨርፑል፣ ደግሞ የሀገራቸው ሰው ናቸው። አርነ ስሎትና ቴንሃግ በሆላንድ የነበሩ ግዙፍ ክለቦችን የማሰልጠን ታሪክ ነበራቸው። የፋይኖርድ ሮተርዳምና የአያክስ አምስተርዳም አሰልጣኞች ነበሩ። ብዙ ጥርጣሬ ነበር። ለአንዳንድ የሊቨርፑል ደጋፊዎች እንዲያውም እንደ ሻቢ አሎንሶ አይነቱን አሰልጣኝ ይመኙ ስለነበር፣ የድሮ የሊቨርፑልም ጀግና ስለነበር እና ባለፈው የውድድር ዘመን በባየር ሌቨርኩዘን እጅግ አስገራሚ ቡድን ገንብቶም ስለነበር እሱ የርገን ክሎፕን እንዲተካ ይፈልጉ ነበር። ድንገት አርኔ ስሎት አዲሱ የሊቨርፑል አሰልጣኝ ሆኖ ተሾሙ ሲባል ቀዝቀዝ ያለ ስሜት ነበር። አንድም አርነ ስሎትን ሰው በደንብ ስለማያውቃቸውና ከግዙፎቹ አምስት የአውሮፓ ሊጎች መካከል የሚገኝን ክለብ እያሰለጠኑ ስላልነበር፣ በኋላ ነው ስለሳቸው ብዙ ሰው ሲሰማ ምን አይነት አሰልጣኝ እንደሆኑ ሲነገር መጥፎ ምርጫ አይሆኑም ይሆናል ብሎ ተስፋ ማድረግ የጀመረው እንጂ መጀመሪያ አካባቢ ከክሎፕ ስንብት በኋላ ስለ አዲሱ አሰልጣኝ በሙቀት የሚያወራ ብዙ የሊቨርፑል ደጋፊም አልነበረም። የቀሩ ጥርጣሬዎች ነበሩ የውድድር ዘመኑ እስኪጀመር ድረስ። ግን ደግሞ እንደምታስታውሹ የውድድር ዘመኑ የዝውውር ገበያው ላይ ደግሞ ሊቨርፑል ተጫዋች አላመጣም። ያ ደግሞ ተጨማሪ ጥርጣሬ እንዲኖር አርኔ ስሎት ላይም ባይሆን ግን ከክሎፕ በኋላ ያለው ሊቨርፑል ምን አይነት መልክ ሊኖረው ይችላል የሚለውን ጉዳይ በተመለከተ ስጋት ለነበራቸው የሊቨርፑል ደጋፊዎች የስጋታቸውን መጠን ከፍ የሚያደርግ የዝውውር ዝምታ ነበር በሊቨርፑል በኩል። መጨረሻ ላይም ሲሞክር አልተሳካም ነበር። እንደምታስታውሹ የማርቲን ዙቢሜንዲ ዝውውር አልተሳካም። መጨረሻ ላይ ያስፈረሟቸው ሁለት ተጫዋቾች ደግሞ ለምሳሌ ማማርዳሽቪሊ አሁን መጥቶ ለቡድኑ የሚያገለግል ተጫዋች አይደለም። በውሰት ለአንድ ተጨማሪ ዓመት ለቫሌንሲያ የተሰጠ የረጅም ጊዜ የሊቨርፑል የድህረ አሊሰን ቤከር እቅድ አካል እንጂ አሁን መጥቶ ቡድኑን የሚያሻሽል ዝውውር አልነበረም። ስለዚህ እሱም ብዙ አያጓጓም። ፌዴሪኮ ኪየሳ ከምንም ይሻላል የመጨረሻው ቀን ላይ ስለፈረመ፣ ግን ደግሞ ፌዴሪኮ ኪየሳም ቢሆን እንደመጣ ይጀምራል ተብሎ የሚጠበቅ ተጫዋች አይደለም። የሊቨርፑልን የማጥቃት አማራጮች እንዲጨምር ታስቦ የመጣ የ rotation ተጫዋች። ከዛ በኋላ ነገሩ ለፉክክር ክፍት ነው። ጥሩ ከተጫወተ የመጀመሪያ አሰላለፍ ውስጥ ማይገባበት ምክንያት የለም። ግን ቢያንስ ሲመጣ የመጣው የሳላ ቦታ ላይ ሊጫወት ወይ ዲያስ ቦታ ላይ ሊጫወት አይደለም። ስለዚህ የሊቨርፑል ደጋፊዎች የዝውውር ገበያውን በተመለከተም downbeat እንዲሆኑ፣ ቀዝቀዝ ብለው እንዲያስቡት የሚያደርጉ ምክንያቶች ደግሞ ነበሩ። ከነዚህ ጥርጣሬዎች ጋር ነው የውድድር ዘመኑ የተጀመረው። ግን እስካሁን ድረስ ባደረጓቸው ሶስት ጨዋታዎች አርኔ ስሎት፣ አሁን ይሄን መናገር ከባድ ሊሆን ይችላል፣ ግን በአንድ በኩል የየርገን ክሎፕ ሊቨርፑል ያልነበሩት መሳሪያዎቹ ጭምር ያሉት ቡድን አድርገው እየሰሩት ነው። የየርገን ክሎፕ ቡድን ቢሆን ኖሮ እያልን የምናነሳ በድካም ሳይሆን ግን በአይነት ግን ለየት ያለ ቡድን ደግሞ እየሰሩ ነው። የክሎፕ ቡድን ባህሪያት ትላንት ጎሎቹ ሲቆጠሩ ሶስቱም ጎሎች ላይ ማየት ይቻል ነበር። ግን ደግሞ ከዛ ውጭ ያሉ ደግሞ አርኔ ስሎት የጨመሩት ደግሞ ቅመም አለ እና የትላንትናው ጨዋታ ለሳቸው በውጤትም በብቃትም በጣም ውብ ምሽት ያሳለፉበት ነው። ለተጫዋቾቻቸውም ለሊቨርፑል ደጋፊዎችም ውብ ምሽት ነበር ማለት ይቻላል። ለዩናይትድ ተመሳሳዩ ነገር ማለት አይቻልም፣ ግን ለሊቨርፑል በጣም የተዋበ ምሽት ነው የነበረው። እዚህ ላይ ደግሞ መቼስ አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ የሚተቹባቸው በርካታ ነገሮች ያሉ ቢሆንም ከሚተቹባቸው ነገሮች መካከል አንደኛው በሆላንድ የተጫወቱ ወይ ሆላንዳውያን ወይ የቀድሞ የአያክስ ተጫዋቾችን የማስፈረም ተጠናውቶ አለ። ይኸው ቀጥሏል። በዚህ የዝውውር ገበያ ተጫዋቾቹ ጥሩ አይደሉም ማለት አይደለም፣ ግን የዝውውር አካሄዳቸው ከመጀመሪያው ከመጡበት ክረምት ከ2022 ጀምሮ እስከ 2024 ድረስ ያልተቀየረ አካሄድ አለ። ይህ በአብዛኛው በተለይ ባልተሳኩት እንደ አንቶኒ ባሉት ዝውውሮቻቸው ምክንያት ብዙ የሚተቹበት ነጥብ እንደሆነ የታወቀ ነው። በጣም በዛ ሆላንድና ሆላንድ ነክ ተጫዋች ወይም የቀድሞ የአያክስ ተጫዋች ማምጣት በዛ። ከግማሽ በላይ የሚሆኑት እንዲህ አይነት ቁርኝት ያላቸው ናቸው። የአያክስ እንኳ ባይሆኑ አንዳንዶቹ ሲፈርሙ፣ ለምሳሌ እንደ ሶፊያን አምራባት አይነቱ ተጫዋች ሲመጣ ሆላንድ ውስጥ ነው የተወለደው፣ በኡትሬክት ተሰልጥነዋል። ምክንያቶቹ እንደዚህ ሲሆኑ ብዙ ይተቻሉ። ትላንትና ግን ሜዳ ውስጥ በጣም አስደናቂ ከነበሩት የሊቨርፑል ተጫዋቾች አንደኛው በሳቸው የሰለጠነ የቀድሞ የአያክስ ተጫዋች ነው። ራያን ግራቨንበርግ የሊቨርፑሉ አማካይ በጣም አስደናቂ ነበር። ብዙ የሚገርሙ ነገሮች ያየንበት ጨዋታ ነው የነበረው። ስለዚህ በነዛ በሁለቱ ጨዋታዎች በኤፕስዊች እና በብሬንትፎርድ ጨዋታ የታየው የሊቨርፑል በአዲሱ አሰልጣኝ ስር ተስፋ ትላንት ደግሞ እንዳልኩት አሁን ከትላንትናው ጨዋታ ማብቃት በኋላ አይ የመጀመሪያውን ፈተና በድል ተወጥተዋል ለማለት በአንዳንዶቹ የጨዋታው ምዕራፎች ከመጀመሪያ 20 25 ደቂቃ በስተቀር ኤፕስዊች ከዚህ የበለጠ አልፈተነውም የሊቨርፑልን የተከላካይ መስመር እንድትይ የሚያደርግ አይነት የመጀመሪያ አጋማሽ በተለይ በማጥቃቱ በኩል፣ ያው የመከላከሉ ጉዳይ የትልልቆቹ ስህተቶች ጉዳይ እንዳለ ሆኖ የምር ትልቅ ፈተና ነበር ወይ? ከሌሎች የፕሪሚየር ሊግ ቡድኖች ከዚህ የበለጠ ፈተና ለሊቨርፑል መስጠት እንደሚችሉ እርግጠኛ ነኝ። የመጀመሪያውን ትልቅ ፈተና አልፈውታል በ sentiment። ምክንያቱም ለክሎፕም ቢሆን ወደ ኦልድ ትራፎርድ መሄድ ቀላል አይደለም። 11 ጊዜ ሄደው ሁለቴ ነው ያሸነፉት። አንዳንዶቹ ማይረሱ ስለሆኑ 4 5-0 ምናምን እንጂ ሁሌም በለስ ይቀናቸዋል ማለት አይደለም። ቀላል ቦታ አይደለም ወደዛ ሄዶ መጫወት። ለምሳሌ ለሊቨርፑል አዲስ አሰልጣኝ፣ አዲስ ለተሾመ አሰልጣኝ ማንቸስተር ዩናይትድን በመጀመሪያው ጨዋታ ገጥሞ ሲያሸንፍ ከ1975 በኋላ ለመጀመሪያ ጊዜ ነው። ቦብ ፔስሊ ነበሩ ለመጨረሻ ጊዜ በመጀመሪያ የማንቸስተር ዩናይትድ ጨዋታቸው በሊቨርፑል አሰልጣኝነት ጨዋታ ያሸነፉት። ስለዚህ ውስብስብ ጨዋታ ነው። ወደ ኦልድትራፎርድ ሄዶ ያሸነፈ ሰው ለማግኘት ደግሞ 1936 ድረስ ወደ ኋላ መሄድ አለብን። አንድ ኬ የሚባሉ አሰልጣኝ ናቸው። ለመጨረሻ ጊዜ የሊቨርፑል አሰልጣኝ ሆኖ የመጀመሪያ የኦልትራፎርድ ጨዋታቸውን ወደ ኦልትራፎርድ ሄደው ያደረጉትን ጨዋታ ያሸነፉ ሰው ለማግኘት almost ክፍለ ዘመን ሊሆን 10 ዓመት የጎደለው ዘመን ወደ ኋላ መሄድ አለብን። ቀላል ነገር አይደለም እና ደግሞ እንዲህ አይነቶቹ ጨዋታዎች በ form dictate የሚደረጉ አይደሉም። ማን በሰሞነኛ ጥሩ አቋም ላይ ይገኛል በሚለው የሚወሰኑ አይደሉም። ያለፈው የውድድር ዘመን የእነዚህ ቡድኖች የሶስቱ ጨዋታዎች ግንኙነት ወይ ደግሞ ከዛ በፊት የነበረው የ7-0 የሊቨርፑል ማሸነፍ በወቅታዊ form የተወሰነ ጨዋታ እንዳልነበረም የሚያሳይ ነው። የራሱ ስብስብነት አለው። ግን በቴክኒካዊ አስተያየት ግን ከጨዋታው በኋላ ዩናይትድ ለሊቨርፑል በሰጠው ደካማ ፈተና ምክንያት እንደው የምር ፈተና ነው ብዬ ልቀበለው ወይ ሁሉ ብለሽ እንድትጠይቂ ያደርጋል። ምክንያቱም ጥሩ አልነበረም ለማንቸስተር ዩናይትድ ከመጀመሪያው 20 25 ደቂቃ በስተቀር። ግን ዞሮ ዞሮ ይሄ ስቴዲየም ኦልትራፎርድ ነው፣ ተጋጣሚያቸው ማንቸስተር ዩናይትድ ተብሎ የሚጠራ ነው። ስለዚህ ለዛ አይነት ባላጋራ የሰጡት መልስ ደግሞ በጣም አስደናቂ ነው። በውጤትም በ performance ም እንደ ቡድንም ደግሞ በተናጥል ተጫዋቾችም ባሳዩት ብቃት ያሉ ጥያቄዎች ካሉ መልስ ሰጥተዋል። እኔ የሚቀሩ ጥያቄዎች አሉ ላለው ግን የ early evidence የሚባለው በጊዜ ያለው ማስረጃ ግን በጣም የሚያስደንቅ ነው። አንዳንድ አሰልጣኞች፣ አንዳንድ ተጫዋቾች ለአንዳንድ ተጫዋቾች የበለጠ ይስማማሉ እንላለን ብዙ ጊዜ። እና ቢያንስ በእነዚህ ሶስት ጨዋታዎች የአሰልጣኝ አርኔ ስሎት መምጣት የጠቀማቸው ተጫዋቾች አሉ። አንደኛው ለምሳሌ ሉዊስ ዲያዝ ነው። ከሚጫወትበት ቦታ ከክሎፕ በሚሰጠው ታክቲካዊ ሚና የተለየ አይደለም፣ ግን በሶስት ጨዋታ ሶስት ጎል አስቆጥሯል። ብዙ ይተች የነበረው ለምሳሌ አጨራረሱን በተመለከተ ነው። እንዲህ አይነት ነገር በኤፕስዊች ታውን ጨዋታ ላይ አይተን ነበር፣ ግን ትላንትና ሁለት በጣም clinical አጨራረሶችን አይተናል። ከሱ የተለያየ ክህሎት የሚጠይቁ፣ የተለያየ ቴክኒካዊ ችሎታ የሚጠይቁ ሁለት ጎሎች አስቆጥሮ ጀምሯል። ቅድም እንዳነሳሁት የራያን ግራቨንበርግ ነገር አዲስ ተጫዋች እንደማየት፣ አዲስ ፈራሚን እንደማየት ነው። እሱ ደግሞ የቡድኑ የ4-2-3-1ና በሁለት ጥልቅ ስድስት ቁጥሮች የመጫወት ውሳኔ ተጠቃሚ ነው። ሙሐመድ ሳላህ ምን አዲስ ነገር ማለት ይቻላል ስለ ሳላህ? በማንቸስተር ዩናይትድ ላይ ከየትኛውም ቡድን በላይ አንደኛ ዩናይትድ ላይ ነው ብዙ ጎል ያስቆጠረው። ከየትኛውም ቡድን በላይ፣ እሱ ከገጠማቸው ቡድኖች በላይ ዩናይትድ ላይ ነው ብዙ ጎል ያስቆጠረው። በሁሉም ውድድር ኦልትራፎርድ ላይ 10ኛ ጎሉን አስቆጥሯል። ግን 15 የጎል ተሳትፎ አለው ኦልትራፎርድ ላይ በተደረጉ ጨዋታዎች ብቻ ማለት ነው። በአጠቃላይ 15 ጎሎች አስቆጥሯል፣ ስድስት assist ኦች አድርጓል። እና የሚገርም dominance አለው። ትዝ ይለኛል የመጣ ጊዜ መጀመሪያ አካባቢ ከዩናይትድ ጋር ጥሩ አይጫወትም እየተባለ ይሾፍበት ነበር። ምናልባት እሱን መልስ ለመስጠት አስበው እንደሆነ አላውቅም። ከዩናይትድ ጋር በሚገርም ሁኔታ ጥሩ ይጫወታል። ትላንትና ሶስቱም ጎሎች ለተሳትፎ ነበረ። ሁለት ግሩም assist ኦች ነበሩት። ያው ምሳ ቅድም እንዳነሳሽው ተገቢነቱ ብዙ ግልጽ ባይሆንም ለእኔ ያንን አስተያየት መስጠቱ በተለይ ከትላንትናው አይነት ድል በኋላ መወራት የነበረበት ስለ ሊቨርፑል አስደናቂ performance መሆን ነበረበት። ግን የመጨረሻ ጨዋታ ነው በኦልትራፎርድ ያረኩት አለ። አንድ ሁለተኛ፣ ያው እንደምታውቁት ይሄ የመጨረሻ season ኤ ነው አለ። የመጨረሻ የውድድር ዘመኔ ነው። ማንም የሊቨርፑል ሰው ስለ ኮንትራት አላናገረኝም አለ። አሁን ከጨዋታው እኩል የሳላ በጣም ትልቅ ተጫዋች ስለሆነ በፕሪምየር ሊግም ታሪክ ከምንጊዜም ትልልቅ ተጫዋቾች አንደኛው ነው። በእኔ አስተያየት በፕሪምየር ሊግ ከተጫወቱ አፍሪካውያን ተጫዋቾች ቁጥር አንድ ነው። ከማንም በላይ ነው ብዬ አምናለሁ። ለረጅም ጊዜ በዚህ በሚያስደንቅ ወጥነት ነው የተጫወተው። 32 ዓመቱ ነው፣ ግን ገና ቀሪ ምርጥ ዓመታት እንዳሉት ተጫዋች ነው እየተጫወተ ያለው። ከወራት በኋላም ጥሩ ተጫውቷል። ያለፈው የውድድር ዘመን ሁለተኛው አጋማሽ በአብዛኛው በጉዳቱም ምክንያት የመጀመሪያው ከጥር በፊት የነበረው ብቃቱ ላይ አልደረሰም፣ ግን አሁንም በጣም የታደሰ ተጫዋች ነው። ትላንትና ብቻ ሳይሆን በነበሩት ባለፉት ሁለት ጨዋታዎችም ላይ እንደዚሁ ጎል አስቆጥሮ assist ኦች አድርጎ ጀምሯል። ስለዚህ በተናጥልም ለሊቨርፑል የማጥቃት ተጫዋቾችም አስደናቂ ነበር። ሶስት ጨዋታ አድርገዋል፣ ሰባት ጎል አስቆጥረዋል። ምንም ጎል አልተቆጠረባቸው። ምንም ጎል አልተቆጠረባቸውም ብቻ ሳይሆን በእነዚህ ጨዋታዎች የተጋጣሚ ቡድን xG በጣም አነስተኛ ነው። ይሄ የስሎት ቡድን አንደኛው ባህሪ ነው። ልክ እንደ ክሎፕ ዘመን የ transition አይሆንም፣ እንደዛ እንዲሆን አይፈቀድም በሳቸው አጨዋወት። እና ሲያበቃ የሊቨርፑል ደጋፊዎች፣ ስቴዲየም ውስጥ የነበሩት የሊቨርፑል ደጋፊዎች የራሳቸውን ዝነኛ መዝሙር "You Will Never Walk Alone" እየዘመሩ ነው የወጡት። በዛው ልክ ደግሞ ዩናይትድ ላይ እንደገና ለማሾፍ እድል አግኝተዋል። "ኤሪክ ቴንሃግ at the wheel"፣ ኤሪክ ቴንሃግ መሪው ላይ ነው የሚል መዝሙር ሲዘምሩ ቆይቷል። ስለዚህ ለሊቨርፑል ከዚህ የበለጠ ኦልትራፎርድ ላይ ማንቸስተር ዩናይትድን በዚህ አይነት performance ከእንደዚህ አይነት score line ጋር እንደማሸነፍ ከዚህ ጋር የሚወዳደር የደስታ ስሜት ያለ አይመስለኝም። ስለዚህ ውብ በጣም ቆንጆ ምሽት ነበር ለነሱ። ጨዋታው እንዴት ነበር የሚለውን ግን ለማንሳት በሊቨርፑል በኩል ምንም ለውጥ አላደረጉም። ባለፈው ሳምንት ብሬንትፎርድን ካሸነፈው ቡድናቸው settled የሆነ መጀመሪያ 11 ያላቸው ይመስላል እንደመጡ። የክሎፕ ቡድን ነው። በ personnel ካየሹ፣ በተጫዋቾቹ አይነት ካየሹ በቃ የክሎፕን ቡድን ነው እያየን ያለ ነው። ጥሩ ሁኔታ ላይ ያለ የክሎፕ ቡድን ነው። የራሱ ድክመቶች የነበሩበት ነው ባለፈው የውድድር ዘመን በተለይ በዩናይትድ ጨዋታዎች ላይ በግልጽ የታየ፣ ግን በሌሎችም ጨዋታዎች የተመለከትነው ድክመት ነበረበት። ግን በጣም ጥሩ ስብስብ ነው ይሄ ስብስብ። ልክ ነው። ረጅም ዓመት የማይቀራቸው አንዳንድ ተጫዋቾች አሉ፣ አሊሰን፣ ሳላ፣ ቫንዳይክ አይነት ተጫዋቾች። ከዛ ውጭ ግን የቡድኑን አብዛኛውን የተጫዋቾቹን አማካይ እድሜ ካየሽ ወጣት ተጫዋቾች በብዛት ያሉበት፣ የአማካይ ክፍሉ ታድሶ የተረከቡበት ነው። ምንም እንኳ ተጨማሪ ስድስት ቁጥር ያስፈልገናል የሚል አስተያየት በሊቨርፑል ደጋፊዎች በኩል በሰፊው የሚነሳም ቢሆን እና ይህንንም አስተያየት አሰልጣኙ የቡድኑ የስፖርት ዳይሬክተርም ስለሚጋሩት ነው ዙቢሜንዲን ለማስፈረም ሞክረው የነበሩት። ግን ያለሱም ቢሆን ጥሩ አማራጮች በተጠባባቂ ወንበር ላይ ጭምር ያሉት ምርጥ 11ና ምርጥ squad ነው። ስለዚህ ምንም ለውጥ አላደረጉም። በአሰልጣኝ ኤሪክ ቴንሃግ በኩል ግን ባለፈው በመጨረሻዎቹ ደቂቃዎች በብራይተን ኤንድ ሆቭ አልቢዮን 2-1 ከተሸነፈው ቡድናቸው ለውጦች አድርገዋል። ለምሳሌ ከአምስት አዳዲስ ፈራሚዎቻቸው መካከል ሶስቱን የመጀመሪያ አሰላለፍ ውስጥ አካተዋል። ሁለቱ ለመጀመሪያ ጊዜ ነው የመጀመሪያ አሰላለፍ ውስጥ ገብተው ሲጫወቱ፣ ሁለቱ ሆላንዳውያን፣ አንደኛው ዮሹዋ ዚርክዜ ነው። በሁለቱም ጨዋታዎች እየተቀየረ እየገባ ነበር የተጫወተው። በፉልሃሙ ጨዋታ ላይ እንደምታስታውሹ ተቀይሮ ገብቶ የማሸነፊያ ጎል አስቆጥሯል። የባለፈው ጨዋታ ላይ ደግሞ ሌላ አሉታዊ ተሳትፎ ነበረው። የጋርናቾን ጎል ከጨዋታ ውጭ አቋቋም ላይ ሆኖ ነክቶ ጎሉ የተሻረበት ማለት ነው። ግን ሁለቱም ጨዋታዎች ላይ ተቀይሮ ገብቶ ነው የተጫወተው። ሌላኛው ማታያስ ደሊት፣ እሱም ለመጀመሪያ ጊዜ የመጀመሪያ አሰላለፍ ውስጥ ሆኖ ጀምሯል እና ሶስተኛው የመጀመሪያ አሰላለፍ ውስጥ ሆኖ ጨዋታ የጀመረው ተጫዋች ኑሳየር ማዝራዊ ነው። እሱ እንኳን ለመጀመሪያ ጊዜ አይደለም፣ ግን ከአዲስ ፈራሚዎቹ መካከል ሶስቱ ጀምረዋል። አንደኛው እሱ ነው። ጋርናቾም በዚህ ውድድር ዘመን ምሳ ለመጀመሪያ ጊዜ የፕሪምየር ሊግ ጨዋታ ጀምሯል። የመጀመሪያ ኮሚኒቲ ሺልድም ጨዋታ ላይ ተቀይሮ ገብቶ ነው የተጫወተው ጎል ያስቆጠረ ጊዜ። ባለፉት ሁለት የፕሪምየር ሊግ ጨዋታዎችም እየተቀየረ እየገባ ነው የተጫወተው። እሱ ለአንዳንድ የዩናይትድ ደጋፊዎች የቅሬታ መነሻ ነበር። ጋርናቾ መጀመር አለበት፣ በተለይ ከራሽፎርድ ይልቅ እሱ ቀድሞ መጀመር አለበት የሚል አስተያየት ይሰጥ ነበር። ትላንትና በአማድ ዲያሎ ፈንታ ነው እሱን ያሰለፉት። ስለዚህ ለመጀመሪያ ጊዜ ነው የጀመረው። ጨዋታውን በተመለከተ እኔ ምን አይነት አስተያየት እንዳለሽ አላውቅም። የመጀመሪያዎቹ 20 25 ደቂቃዎች ለዩናይትድ ጥሩ የነበሩ ይመስለኛል። የመጀመሪያው የዩናይትድ ስህተት እስኪፈጠር እና የሊቨርፑል ጎል እስኪቆጠር ድረስ በአይንም ግን በስታቲስቲካዊ ማሳያዎችም ዩናይትድ ጥሩ ነበር የጀመረው። ቢያንስ ብልጫ ተወሰደበት ማለት አትችይም። በእኔ አስተያየት በጣም ጥሩ ነው የጀመረው። ጨዋታውን dominate አድርጎ የመጀመሪያው 20 ደቂቃ ላይ የካሰሚሮ የመጀመሪያው ስህተት እስኪፈጠር ድረስ፣ የእሱ ስህተት ብቻ አይደለም ግን የእሱ ክስተት እስኪፈጠርና ተሳስቶ ኳሱን በቀጥታ ለራያን ግራቨንበርግ እስኪሰጠው ድረስ በእኔ እምነት ማንቸስተር ዩናይትድ ጨዋታውን ጥሩ ነው የጀመረው። ኳስ ይቆጣጠር ነበር፣ intensity ነበረው። እንደተለመደው በ4-4-2 ቅርጽ ፕሬስ ያደርጋል። ሊቨርፑል ጨዋታው ላይ settle አድርጓል ማለት አይቻልም። ካልተሳሳትኩ ግራፊክስ ያየው ይመስለኛል ቴሌቪዥን ላይ ወደ 60% የኳስ ቁጥጥር ድርሻ ነበር። የመጀመሪያው 20 ደቂቃ ለማንቸስተር ዩናይትድ ብዙ የጎል እድሎች የተፈጠሩበትም ባይሆን ደህና ሆኖ የተጀመረ ነው። አሁን ጨዋታው ካለቀ በኋላ የነበረውን ስሜት እንርሳው፣ ጨዋታውን ለመመልከት እየሞከረን ስለሆነ በእኔ አስተያየት የመጀመሪያው 20 ደቂቃ ለዩናይትድ መጥፎ አልነበረም ሲጀምር። ሊቨርፑል ወደ ጨዋታው settle ለማድረግ፣ ጨዋታውን በሚፈልጉት መንገድ dictate ለማድረግ ጊዜ ወስዶባቸዋል። በኋላ ግን የካሴሚሮ ስህተት ተፈጠረና ጎሉ ተቆጠረ። በጥቂት ደቂቃዎች ልዩነት ነው እንግዲህ ጎሎቹ። እረፍት ከመውጣታቸው በፊት ደግሞ ሁለተኛው የሉዊስ ዲያዝ ጎል ተቆጠረ። አሁን እዚህ ላይ ይሄ ጎል የተቆጠረበትን መንገድ በተመለከተ ሁለት ነገሮች ማንሳት ይቻላል። እናነሳዋለን። የካሴሚሮ ስህተት ብቻ ነው ወይ የሚለውን በተመለከተ እኔ አላምንም። የካሴሚሮ አሁን በአንዱ ወገኑ ጨዋታው ካለቀ በኋላ ካሴሚሮ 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 የሚል እና አሰልጣኙም በተናጥል ስህተት ነው የተሸነፍነው አሉ። እሳቸው በእኔ structure ነው የተሸነፍነው አይሉ። እኔ አሰልጣኝ በምንም ሁኔታ ቢሆን ኃላፊነት መውሰድ አለበት ነው። የምትሸነፊው እንደ ቡድን ነው፣ የምታሸነፊው እንደ ቡድን ነው። የሆነን ተጫዋች አውቶቡስ ስር መወርወር ምናምን በተለይ ለ11 ዓመት ምናምን ብዙ መዋቅራዊ ችግር የነበሩበት ቡድን የዩናይትድ የችግር ማዕከል ሁሉ ካሰሚሮን አድርጎ የማቅረብ ነገር አያለሁ። Okay፣ ጥሩ 45 ደቂቃ አልነበረም። ተወደደም ተጠላም ይሄ ተወደደም ተጠላም በ21ኛው ክፍለ ዘመን ከምርጦቹ የአማካይ ተከላካዮች መካከል አንደኛው ነው። ስለዚህ ከጠፋም ተጠያቂው በእኔ እምነት partly ማንቸስተር ዩናይትድ ነው። ስንት ተጫዋች ነው መጥቶ ማንቸስተር ዩናይትድ ውስጥ የሚጠፋው? ግን ለምን እንደዚህ ሆነ የሚለው ግን የራሱ ማብራሪያ አለው እና ካሰሚሮ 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 ሲባል ጠቅላላውን ችግር መጋረድ የለበትም። የካሰሚሮ ችግር ብቻ አይደለም ትላንትና የነበረው። Okay፣ ስህተት ሰርቷል። Okay፣ pass ስህተት ነው የሰራው። ለምንድነው ያንን የ pass ስህተት የሰራው? Adventurous ሆኖ እንዲጫወት ስለተፈለገ እና ቶሎ ቶሎ early ball እንዲጫወት ስለሚደረግ እና የተገኘችው ክፍት ቦታ ካለች በተቻለ መጠን በጥድፊያ ለመስመር ተከላካዮቹ ኳስ መድረስ አለበት የሚል instruction ስላለ ያ instruction ለካሰሚሮ ተሰጥቶታል። ስለዚህ ኳስ pass ሲያደርግ ይሳሳታል። ማንም ተጫዋች pass ሲያደርግ ኳስ ይሳሳታል። ስድስት ተጫዋች ከኋላ እያለ ያ ጎል መቆጠር አለበት ማለት ነው። ለምሳሌ okay ተሳሳተ። ኳሱን የተሳሳተው 50 ሜትር ከጎሉ ርቆ ነው እና የመከላከል ስራ አለብሽ። ከዛ በኋላ ያንን የመከላከል ስራ የማንቸስተር ዩናይትድ ምንድን ነው ቡድኑ ኳስ ሲይዝ rest defense ነው የሚሉት የማንቸስተር ዩናይትድ defensive shape ስድስት ተጫዋች ነበር ካሴሚሮ ኳሱን ሲነጠቅ ከኋላ ተሳሳተ። Okay፣ pass ሲያደርግ ነው የተሳሳተው እንጂ እዛው ጎሉ አፋፍ ላይ አይደለም ያንን አይነት ስህተት የሰራው። Still 40 ሜትር፣ 50 ሜትር የሊቨርፑል ተጫዋቾች መጥተው ጎል ማስቆጠር ነበረባቸው። ስህተት ነው። ለምን ስህተቱ መጣ እናነሳዋለን። ግን እኔ ጠቅልሎ አንድ ተጫዋች ላይ ነገሩን ማስቀመጥ ትክክል አይመስለኝም። ትክክል አይመስለኝም። ሁለቱም ጎሎች okay፣ አንደኛውን dispossess ተደርጎ ነው፣ አንደኛውን የ passing ስህተት ሰርቶ ነው እና ያው credit የለውም ደግሞ። ብሩኖ ቢሆን ይህንን ስህተት የሰራው ብዙ አጀንዳ ላይሆን ይችላል። ምክንያቱም ብዙ credit ባንክ ውስጥ ስላለ። ካሰሚሮ ግን already መውጣት ነበረበት የሚባል ተጫዋች ስለሆነ ለመቀጥቀጥ የሚመች ይመስለኛል እንጂ የተጫዋች የመጨረሻ የ2021/22 season ኑን ሲያደርግ ሊቨርፑልን ያሸነፈው የሪያል ማድሪድ ቡድን ውስጥ ቻምፒየንስ ሊግ አሸናፊ የሆነ፣ በ final ኡ የሚያስደንቅ performance ያሳየ ነው። የ2022/23 season ከመጀመሩ፣ የዩናይትድን ዝውውር ከማድረጉ በፊት የአውሮፓ ሱፐር ካፕ ጨዋታ የጨዋታው man of the match ሆኖ የመጣ ተጫዋች ነው። አሁን ብቃቱ መጥፎ አይደለም፣ የድሮ ታሪኩ ጥሩ ስለሆነ ሲሳሳትም ዝም ብሎ leeway ይኑረው ምናምን ማለት አይደለም። ግን የዩናይትድን የ structure ችግርም የሚያሳይ ነው እና የዩናይትድም የ rest defense ችግር፣ ልክ ኳስ በሚያጣበት ጊዜ ማንቸስተር ዩናይትድ ወይም ኳስ በሚቀማበት ጊዜ የማንቸስተር ዩናይትድ የተከላካይ አወቃቀር እንዴት ነው የሚል ጥያቄ ያስነሳል። ነገሩን በተመለከተ የሊቨርፑል ልክ ማንቸስተር ዩናይትድ ኳሱን ተቆጣጥሮ እየተጫወተ ለመውጣት ሲሞክር ዩናይትድ በሶስት ተከላካዮች፣ በአንድ ስድስት ቁጥር እና ከፊት በሚጫወቱ ስድስት ተጫዋቾች ወይ በ3-1-6 ነው እየተጫወተ ለመውጣት የሚሞክረው። መሀል ላይ ተነጥሎ ነው ያለው። ተጫዋቹ ኳሱን በተቀበለበት ጊዜ ቪዲዮውን ቆም አድርገሽ ኳስ የማቀበያ አማራጮቹን ብታይ አማራጭ አልነበረውም ተጫዋቹ። እና ደግሞ direct እንዲጫወቱ፣ ረጅም እንዲጫወቱ፣ ሊቨርፑልን በመልሶ ማጥቃት እንዲያጠቁ፣ የመስመር ተጫዋቾቻቸው ከተጋጣሚ ቡድን የመስመር ተከላካዮች ጋር አንድ ለአንድ እንዲገናኙ የማድረግ ጥድፊያ አለ በዩናይትድ በኩል። በዛ የጥድፊያ ስሜት ውስጥ ሆነው ነው የሚጫወቱት። ልክ ነው፣ unforced error ነው። ማንም አጠገቡ ጫና አላደረገበትም። ፊት ለፊት ነው ኳሱን የሰጠው። ግን በዛው ልክ የዩናይትድን structure መተቸት ያለብን ይመስለኛል። ምክንያቱም እኔ ያስገርመኛል በጣም፣ አሁን ሶስተኛ season ኣቸውን ነው እየጀመሩ ያሉት። ከዚህ በፊት አንስቼዋለሁ። ራሳቸው ዩናይትድ እንዴት ነው መጫወት ያለበት የሚለውን በተመለከተ ያላቸው አስተሳሰብ ለሳቸው አይነት intelligent ሰው እንዴት እንደሚጠፋ አላውቅም። ምክንያቱም ሌላ ቦታ ተሳክቶላቸዋል። ሌላ ቦታ የተሳካላቸው፣ ዩናይትድ ውስጥ ባይሳካላቸውም ሌላ ቦታ ስኬት ያመጡት intelligent አሰልጣኝ ስለሆኑ ነው። ያንን አያክስ የገነቡት እሳቸው ናቸው። ስለ ዩናይትድ ያላቸው የፍልስፍና አስተሳሰብ ግን ከባድ ችግር ያለበት፣ ዩናይትድ በቃ የ transition ቡድን ነው ብለው ደምድመዋል። ይህንን በቃለ ምልልሶቻቸው በሚገባ ተናግረዋል። ማንቸስተር ዩናይትድ ልክ በአያክስ የገነቡትን አይነት possession based ቡድን አይደለም የምገነባው እዚህ፣ በቃ የመልሶ ማጥቃት ቡድን ነው ማድረገው ብለው በግልጽ ተናግረዋል። ይሄን ምክንያቱም የዩናይትድ ዲኤንኤ ይሄ ነው አሉ። በተለይ ከደች ከሆላንድ ሚዲያዎች ጋር በሚሰጧቸው ቃለ ምልልሶች ላይ ይህንን አስተሳሰባቸውን በተደጋጋሚ ያንጸባርቃሉ አሰልጣኙ። ዩናይትድ የ transition ቡድን ነው፣ የመልሶ ማጥቃት ቡድን ነው። Okay፣ yeah፣ በአሌክስ ፈርጉሰን ጊዜ ብዙ ጊዜ የመልሶ ማጥቃት ቡድን ሆኖ ያውቃል ማንቸስተር ዩናይትድ። የ possession based ቡድንም ሆኖ ግን ያውቃል። የአሌክስ ፈርጉሰን አንድ ወጥ ፍልስፍና የሚባል አለ እንዲህ በእግር ኳስ እኛ የምናውቀው adaptability ን የምናውቀው፣ እንደ ሁኔታው፣ እንደ ተጫዋቾቻቸው በወቅቱ እንደነበረው የእግር ኳስ ጸባይ adapt ያደርጋሉ እንጂ የአሌክስ ፈርጉሰን ቡድን በቃ የ transition ቡድን ብቻ ነው ብሎ conclude ማድረግ፣ መደምደም ይቻላል። እሳቸው መጥተው ያሉት እሱን በቃ ማንቸስተር ዩናይትድ በባህሉ ባለው ታሪክ የፈጣን ሽግግር ቡድን ነው እንጂ የመልሶ የኳስ ቁጥጥር ቡድን አይደለም፣ የ possession oriented ቡድን አይደለም አሉና ደመደሙ። መስራት የሚፈልጉት ቡድን ከመጡበት ጊዜ ጀምሮ እነዚህን ሁሉ okay፣ እንደዚ አይነት ቡድን መስራት ከሆነ የምትፈልጊው ለምን የቀድሞ አያክስ ተጫዋቾችን ማምጣት ያስፈልጋል? የቀድሞ የአያክስ ተጫዋቾች ከመጡ የአያክስ ሰው ናቸው፣ ሆላንዳዊ ናቸው፣ የክራይፍ ደቀ መዝሙር ናቸው። ስለዚህ ለሳቸው አያክስ የ possession ቡድን ነው። ለዛ አይነት አጨዋወት የሚስማሙ ተጫዋቾች ስለሆኑ ነው የሚመጡት። ወይም ለ direct attack ከሆነ፣ ለመልሶ ማጥቃት፣ ለቀጥተኛ አጨዋወት ምናምን ከሆነ የግድ የአያክስ ተጫዋችን ወይም የቀድሞ የኤሬዲቪዜ ተጫዋችን ወይም ከኤሬዲቪዜ ተጫዋች ማምጣትን ግድ አይልም። በሌላ አይነት ተጫዋቾች ይህንን ማድረግ ይቻል ይሆናል። አሁን በቃ የግድ የቀድሞ የአያክስ ተጫዋች፣ የቀድሞ የሆላንድ ታሪክ ያለው ተጫዋች መሆን አለበት። ያንን ካደረጉ እኔ እንደ intention አሁን እሳቸው ሲናገሩ የሚሉት የ direct የመልሶ ማጥቃት ቡድን ማድረግ ፈልጋለሁ ነው። እኔ የነገሩ ስር እዚህ ጋር ነው የሚታይ። ለምሳሌ አርኔ ስሎት ከሆላንድ መጡ እና የመጀመሪያ ጨዋታቸውን ከኤፕስዊች ጋር ከማድረጋቸው በፊት ሲጠየቁ በ chaos እና በ control መሀል ሚዛን ፈልጋለሁ፣ balance ፈልጋለሁ አሉ። በቃ እኔ የደች አሰልጣኝ እንዲል የምጠብቀው ይሄንኛው ነው። የክሎፕ ቡድን ምርጥ ቡድን ነው፣ ግን ደግሞ ከዛ chaos ወጣ ብለን አንዳንድ ጊዜ ዘለግ ላለ ጊዜ ኳስ ይዘን የምንቆይበትን ቡድን ደግሞ መስራት ፈልጋለሁ። በሱ በመጠኑ ከየርገን ክሎፕ እለያለሁ አሉ። ደንበኛ የደች እግር ኳስ concept ነው control ማድረግ። ማንቸስተር ዩናይትድ እንደዛ አይደለም። ስለዚህ በተገኘው አጋጣሚ በሙሉ በፍጥነት በመልሶ ማጥቃት መጫወት አለብኝ የሚል sense of urgency አለው። የጥድፊያ የችኮላ ስሜት አለው። ስለዚህ ካሰሚሮ ኳሱን ሲይዝ በተቻለ መጠን በፍጥነት ኳሱን ወደፊት risky pass ኦች ለማቀበል ይሞክራል እና በቀጥታ ለራያን ግራቨንበርግ ነው ኳሱን የሰጠው። ግን ካሴሚሮም ከወጣ በኋላ ተመሳሳይ ስህተት አይተን ጎል ተቆጥሯል። ከሱም በኋላ ከኮቢ ሜኑ ነው ኳሱ የተነጠቀው ሶስተኛው ጎል በተቆጠረበት ጊዜ። ልክ የሊቨርፑል ሁለተኛ ጎል የካሴሚሮ ሁለተኛ ስህተት በተሰራበት መንገድ ነው ጎሉ የተቆጠረው። ሁለተኛ አንድ ማየው ነገር ለምሳሌ በሪያል ማድሪድ ካሴሚሮ ሲጫወት በጣም በስኬት በተጫወተበት ጊዜ ሪያል ማድሪድ ሲጫወት ኳስ ሲይዝ ማን ነው ከተከላካዮቹ መጥቶ የሚቀበለው ወይም የ deep construction phase ኡን የሚወጣው ማን ነው? 6 ቁጥሩ እሱ እኔ አላስታውስም። በጣም dominate ያደረጉት ቡድን ላይ ካልሆነ በስተቀር መጥተው ኳሱን የሚቀበሉት ክሩስ ወይም ሞድሪች ናቸው እንጂ ካሴሚሮ አልነበረም። ውስንነቶቹ ይታወቃል። ልክ እንደ ቡስኬትስ አይነት አማካይ አይደለም እሱ። እሱ እንዲያውም እንደ 8 ቁጥር ነው የሚሆነው ሪያል ማድሪድ ኳስ በሚቀበልበት ጊዜ። ኳስ ሲያጣ ነው የሚመለሰውና 6 ቁጥር ቦታ ላይ የሚገኘው destroy ለማድረግ፣ የተጋጣሚን ቡድን ማጥቃት ለማጨናገፍ እዛ ቦታ ላይ የሚገኘው ሪያል ማድሪድ ኳስ ሲያጣ ነው እንጂ ሪያል ማድሪድ ከኋላ እየተጫወተ ለመውጣት በሚሞክርበት ጊዜ ከሁለቱ ተከላካዮች ወይም ከሪያል ማድሪድ የመጀመሪያው የ build up phase ኳሱን ተቀብሎ progress የሚያደርገው ተጫዋች እሱ አልነበር። ክሩስ ነው ይህንን ያደርግ ነበር። ሪያል ማድሪድ ኳስ ሲይዝ ክሩስ ነው የመጨረሻው ከአማካዮቹ የመጨረሻው አማካይ ወደ ኋላ የሚጠጋ ወይም ሞድሪች፣ ግን ብዙ ጊዜ ክሩስ። ዚዳን፣ አንቸሎቲ፣ ሌሎችም አሰልጣኞች ያደርጉ የነበሩት ይህንን ነው። ምክንያቱም ለ deep progression የሚሆን ተጫዋች አይደለም። የማይችለውን ነገር አድርግ አትበየው። የማይችለው ነገር መጠየቅ የለበትም። የክሩስ pass ኦችን ጨዋታ dictate ማድረግ፣ ኳስ distribute ማድረግ አይችልም። እንኳን በ32 ዓመቱ በ26 ዓመቱም ሪያል ማድሪድ ይህን እንዲያደርግ አልጠየቀውም። ያንን እንዲያደርግ የሚጠይቁት አሰልጣኝ ኤሪክ ቴን ሃግ ናቸው። ስለዚህ ከተሳሳተም የተሳሳተው ሊያደርግ የማይችለውን ነገር አድርግ ተብሎ ስለሚጠየቅ ነው። የሪያል ማድሪድን best practice ነው እኮ መውሰድ ያለብን። እኔ እንደሚገባኝ በቃ ሜኑ ለምን construct አያደርግም? ይቀበልና ከነ ማቲያስ ደሊት ወይ ከሊሳንድሮ ማርቲኔዝ በዛ አጋጣሚ ልክ ሪያል ማድሪድ ያደረገው ነገር ማድረግ ይገባኛል። Destroy አርግም ስትዩ ይቸግረዋል። አሁን ሰፊ የሜዳ ክፍል ተከላከል ስትዩ ይቸግረዋል። የድሮ አይነት አካላዊ ችሎታ የለውም በእድሜው መግፋት ምክንያት። ከዛ ሊቨርፑል ይሄንን ያውቃል። ልጁ አንደኛ ኳስ በሚይዝበት ጊዜ elite passer ስላልሆነ ሁለት ሶስት የሊቨርፑል ተጫዋቾች ወዲያው ይጠጉታል፣ ለስህተት ይጋብዙታል። አሰልጣኝ አርኔ ስሎት ጨዋታው ካለቀ በኋላ ምን አሉ? በማንቸስተር ዩናይትድን ስናጠና pressing ኡን በተመለከተ ሁለት ለውጦች አየን አሉ። ለምሳሌ ባለፈው የውድድር ዘመን ማንቸስተር ሲቲን በኤፍኤ ካፕ አሸንፈው ባለድል በሆኑበት ጊዜ የ pressing ኣቸው አይነት አንድ ለአንድ ነበር፣ ሰዎችን ፕሬስ ያደርጉ ነበር። Man oriented pressing ነበር። አሁን more zonal ሆኗል። እሱ ለውጥ አየን። ስለዚህ አይጠቅመኝም። ያለፉትን ዓመታት ከሊቨርፑል ጋር የተደረጉ ጨዋታዎች፣ በተለይ ያለፈውን season ጨዋታ ማየት፣ አዳዲስ ተጫዋቾችም ስላሉትና በአጨዋወት ውስጥም ለውጥ ስላለ አይቼዋለሁ ጨዋታውን፣ ግን ለዚህ ጨዋታ አልዘጋጅበትም። የምዘጋጀው ከሲቲ ጀምሮ ያደረጓቸውን ጨዋታዎች ነው አሉ። ሁለት ከጨዋታው በኋላ የተናገሩት አንደኛው ነገር ግን ማንቸስተር ዩናይትድ ከኋላ እየተጫወተ ለመውጣት ሲሞክር ያስተዋልኩት ነገር ከሁለቱ ስድስት ቁጥሮች አንደኛው በጣም ወደፊት ይሄዳል።
ስለዚህ 6 ቁጥሩ ለብቻው ይነጠላል። 3-1-6 የሚሆነው ለዚህ ነው፣ ዩናይትድ ከኋላ እየተጫወተ ለመውጣት ሲሞክር፣ ስለዚህ ብቻውን ነው። አንድ እሱን፣ ሁለተኛ የመስመር ተከላካዮቹ ወደ ውስጥ አይገቡም አሉ። ስለዚህ የተጋለጠ ነው። ካሰሚሮ ስህተት ከተሰራ አለቀ። በቀጥታ ለሊቨርፑል እያንዳንዱ የሊቨርፑል መልሶ ማጥቃት ጎል የሚሆን ይመስል የነበረው ለዚህ ነው። የሜዳው ክፍል በጣም ሰፊ ስለሆነ፣ ለምሳሌ ጎሉ ሲቆጠር፣ የመጀመሪያው የሉዊስ ዲያስ ጎል ሲቆጠር ኳሱን ራፍንበርግ ከቀማ በኋላ ነው አይደለም፣ በኋላ ሳላህ ጋር ሄዶ ሳላህ በቀኝ እግሩ cross አድርጎት ጎሉ የተቆጠረው። አንድ የነበረን ጥያቄ የባለፈውም የብራይተን ጨዋታ ላይ ይህንኑ አይተነዋል። እንዴት ነው የሩቁን ማዕዘን የማይሸፍኑት? ሁለት የሊቨርፑል ተጫዋቾች ነበሩ። እንደው አንድ ሰው ሲቀልድ ዲያዝን mark የሚያደርገው ሰው ስላልነበር mark ሊያደርገው አጠገቡ የነበረው ሶቦዝላይ ነው ብሎ ሲገልጥ ነው። ሁለት ተጫዋቾች far post ኡ ላይ ነጻ ናቸው። ማንም አጠገባቸው የለም። ማን ነው መኖር ያለበት? የቀኝ ተከላካዩ ነው፣ ኑሳየር ማዝራዊ ነው። ግን ኑሳየር ማዝራዊ ልተቸው አልችልም። ለምን? ማንቸስተር ዩናይትድ ከኋላ እየተጫወተ ለመውጣት ሲሞክር high and wide የቀኝ መስመር ቦታን ይዞ እንዲጫወት ነው የሚጠየቀው። የቀኝ መስመር የክንፍ ተጫዋችን ቦታ ይዞ ነው እንዲጫወት የተጠየቀው። ልክ ማንቸስተር ዩናይትድን ኳሱን ሲያጣ ቴፖን ቪዲዮን ብታቆሚው ኑሳየር ማዝራዊ መሀል ሜዳ ላይ ነው የነበረው። ካሴሚሮ ኳሱን ተሳስቶ ለግራቨንበርግ እንደሰጠው ለመመለስ ይሞክር ነበር፣ ግን ዘግይቷል። ምክንያቱም እሱ በተመለሰበት ሰዓት ሊቨርፑል 1-0 ይመራ ነበር። Far post ኡን የሸፈነ ተጫዋች አልነበርም። የባለፈው ጨዋታ ላይ ሌላ አይነት phase of play ቢሆንም፣ የጨዋታው ሁኔታው የተለያየ ቢሆንም፣ ያኛው ከቆመ ኳስ የኛው ከ counter ከመልሶ ማጥቃት ቢሆንም፣ የባለፈው ቦታ ላይ ሁለት ሶስት የብራይተን ተጫዋቾች የሩቁ ማዕዘን ላይ ሆነው ማንም ሰው mark አላደረጋቸውም። Post ኦቹን የሚከላከል ተጫዋች አልነበረም። ትላንትናም ተመሳሳይ ነው። ግን ይሄ ነው ቅድም ያልኩት የዚህ የ rest defense ችግር። የማንቸስተር ዩናይትድ ኳሱን በሚቆጣጠርበት ጊዜ ያለ የተከላካዮቹ ሚና ትክክል አልነበረም፣ አቋቋማቸው ትክክል አልነበረም። ስለዚህ በእያንዳንዱ አጋጣሚ ሊቨርፑል ለማጥቃት ሲመጣ ጎል የሚቆጠር ይመስላል። ሁለቱም አሰልጣኞች 4-2-3-1 ነው የተጫወቱት። እንዲሁ በመሰረተ ሀሳብ ደረጃ ተመሳሳይ ነው። 4-2-3-1 ደግሞ አያክስ ውስጥ በስኬት የሰሩበት formation ነው። 4-2-3-1። ስሎትም በፋይኖርድ የሚታወቁት በ4-2-3-1 ነው። ግን ልዩነት አለው። ለምሳሌ ሊቨርፑል ሁለት sitting አማካዮች ነበሩት። ማጥቃቱ ላይ በየምዕራፉ እንደ ሊቨርፑል dominance ይሳተፋሉ። አሌክሲስ ማካሊስተርም ሁለተኛው ተጫዋች ራያን ግራቨንበርግም፣ ግን ሁለቱም ጥልቅ አማካዮች ሆኖ ነው የሚጫወቱት። ጎን ለጎን የሚጫወቱ ናቸው። በማንቸስተር ዩናይትድ በኩል ግን ቅድም እንዳነሳነው አንዱ 6 ቁጥር ለብቻው እንዲነጠል፣ በተለይ ዩናይትድ ኳስ በሚያጣበት ቅጽበት እንዲጋለጥ የሚያደርግ shape አለው። ስለዚህ ስህተት ሰርቷል ልጁ። Okay፣ የተሳሳተ pass አቀብሏል። አንደኛው ቦታ ላይ dispossess አድርጓል። የተናጠል ስህተት ነው። በተናጠል ስህተት ውስጥ ግን ደግሞ የለየለት structural problem አለ። ቅድም እንዳልኩት ሪያል ማድሪድ ስታመጪው የሆነ ቦታ በስኬት የተጫወተበትን ሚና መስጠት አለብሽ። አንቺ ለምትፈልጊው ታክቲካዊ መዋቅር ተጫዋቹን አታዘጋጁም ማለትም ባይሆን በማድሪድ ይህን እንዲያደርግ አይጠየቅም። በማድሪድ ያንን እንዲያደርግ የማይጠየቀው ስለሚያውቅ ነው፣ ዚዳን ወይ አንቼሎቲ ስለሚያውቁ ነው። ያንን ካደረጉ የክሩስ አይነት passer አይደለም። ስለዚህ ብዙ የተበላሹ pass ኦች ይኖራሉ ማለት ነው። ምዕራፎች አሉት። ሪያል ማድሪድ ምንድነው double OP ነው የሚባለው። ሪያል ማድሪድ ኳስ በሚያጣበት ጊዜ 6 ቁጥር፣ የሪያል ማድሪድ እውነትም 6 ቁጥር elite destroyer። ሪያል ማድሪድ ኳስ በሚይዝበት ጊዜ ግን conductor አይደለም። አሁን ማንቸስተር ዩናይትድ ውስጥ ያመጡና ሊያውም እንዲህ አይነት ምስቅልቅሉ የወጣ፣ ሊቨርፑል በአራት ተጫዋቾች ነው ፕሬስ የሚያደርገው። 4-2-4 ነው የሊቨርፑል የ pressing shape። ስለዚህ በእያንዳንዱ አጋጣሚ አራት የሊቨርፑል ተጫዋቾች አድብተው ይጠብቃሉ። በተለይ ደግሞ እሱን የማንቸስተር ዩናይትድ የ ball progression ደካማው ክፍል አድርገው ስለሚያዩት አጀንዳ መሆኑ ይገባኛል፣ ግን ውሃ አያነሳም። በእኔ አስተያየት የራሱን ስህተቶች ሰርቷል። ለመጀመሪያ ጊዜ አይደለም እንዲህ አይነት ስህተት ሲሰራ እንደዚህ፣ ግን እንዲህ አይነት ችግሮች አሉ። ባለፈው የውድድር ዘመንም የኤፍኤ ካፕ ፍጻሜ ላይ ያላጫወቱት ለዚህ ነው። በኋላ ቀይሮ አስወጡት። ከረፍት ሰዓት በኋላ አልተመለሰም። ካሰሚሮ የሚያስገርምም አልነበረም ለነገሩ ተቀይሮ መውጣቱ መጥፎ አጋማሽ ስለነበር ከጎሉ መቆጠርም ውጪ ሌሎች እንዲህ አይነት ስህተቶች ነበሩት። የእኔ አስተያየት ምንድነው? ልክ ነው፣ የእሱ ስህተት individual ስህተት ነው።
እነዛ የ passing ስህተቶች የቴንሃግ ስህተቶች አይደሉም። እነዛን pass ኦች ያደረጉት ቴንሃግ አይደሉም። ግን እንደዛን pass ኦች እንዲያደርግ instruct ያደረጉት ወይም እንዲህ አይነት ኳሶች እንዲጫወት፣ በእንደዚህ አይነት መዋቅር እንዲጫወት ያደረጉት ግን አሰልጣኙ ናቸው። ስለዚህ ከአሰልጣኙ ላይ አይኔን ማንሳት አልችልም። እንደዚህ ሲሆን በእኔ አስተያየት ነው። ምን እንዳሉት አላቅም፣ ግን የሚታየኝ እሱ ነው። አንድ እሱ፣ ሁለተኛ ተቀይሮ ወጣ። በኋላ አይተሽው እንደሆነ በመጀመሪያ ዴይሊ ሜል ነው ያወጣው። ከስቴዲየም ወጥቶ ሄደ እና ለካሰሜሮ አይነት ሁሉን ነገር ላሳካ ተጫዋች፣ ቻምፒየንስ ሊግ አምስት ጊዜ ላሸነፈ ተጫዋች የሚታወስበት ነገር በማንቸስተር ዩናይትድ ያሳለፋቸው አመታት ከሆኑ በጣም አዝናለሁ። ምክንያቱም ከዛ በላይ ነው። በጣም ጥሩ ተጫዋች ነው። እንግዲህ post peak ነው ዩናይትድ ሲያመጣው፣ ጊዜውን ምርጡን አመታቱን ከጨረሰ በኋላ ሊሆን ይችላል ያመጣው። የመጀመሪያው አመት ላይ ለክፉ የሚሰጥ አልነበረም። ግን ሁለተኛው አመት ላይ፣ የመጀመሪያው አመት ላይ ለምንድን ነው ጥሩ ይጫወት የነበረው? ለምሳሌ ቅድም ያነሳሁትን ነጥብ ሊደግፍ ይችላል። እስከ ጥር ድረስ በጣም ጥሩ ነበር የተጫወተው። ጥር ማለት ኤሪክሰን የተጎዳበት ጊዜ ማለት ነው። ከጉዳት ሲመለስ ኤሪክሰን ተመሳሳይ ተጫዋች አይደለም፣ ሌላ ተጫዋች ሆኖ ነው የመጣው። ወርዶ ነው የመጣው። እስካሁን ድረስ ዩናይትድ ውስጥ መኖሩም የሚያስገርም ነው። ግን ደሞዙም ከፍተኛ ነው፣ የሚፈልገውም የለም አሁን። ግን ያኔ ጥሩ ሲጫወት sitting አማካይ አጠገቡ ነበር። አሁን ስለ ሊቨርፑል እንደምናገረው አይነት ማለት ነው። ራፈንበርህና ማካሊስተር ጥልቅ አማካዮች ሆነው ይጫወታሉ፣ ጎን ለጎን ናቸው። ስለዚህ አንዱ ተጫዋች ብቻ ሰፊ የሜዳ ክፍል አይከላከልም። ኤሪክሰን ሌላ sitting አማካይ ወይም ጥልቅ አማካይ ነው የነበረው። እንደዚህ አይነት structure ነው የነበረው። ከኋላም ሲጫወቱ ኤሪክሰን የበለጠ ኳስ እየተቀበለ ለመውጣት ይሞክር ነበር። ዩናይትድ የ heavy possession ቡድን ባይሆንም ያን ጊዜ። ስለዚህ በአንድ በኩል ለእንደዚህም ነገር የራሱ ስህተት አለ፣ ግን ስህተቶቹ እንዲሰራ መዋቅራዊ ህጸጾች ነበሩት ማንቸስተር ዩናይትድ። ስለዚህ ባለፈው የውድድር ዘመን የነበረን አይነት ስሜት እንዲኖረን የሚያደርግ አይነት ነው። ሽንፈቶች ውስጥ የምታያቸው ባህሪ፣ ተስፋ ቢስነት ያለው ቡድን የመምሰል ነገር አለው። ለሱም ከዚህ በኋላ ትርጉም ባለው ጨዋታ በማንቸስተር ዩናይትድ ውስጥ የተጫወተ የቀጠለ እንደሆነ አላውቅም። ሳውዲዎቹን ካየሻቸው የጡረታ ቤት መሆን አይፈልጉም። አሁን መጀመሪያ አካባቢ እንደዛ መስሎ ነበር። በቃ ያው በአውሮፓ ውስጥ ብዙ ላይጫወቱ የሚችሉ ተጫዋቾችን ለሊጋቸው እንደ ማስታወቂያ፣ አሁን ያለ አሁኑ ክረምት ላይ ግን አያረጉትም እንደዛ። አሁንም በአውሮፓ ትርጉም ባለው ሁኔታ የሚጫወትን ተጫዋች ነው የሚፈልጉት። ስለዚህ ካሰሚሮ በቀረው የዝውውር ጊዜ ወደ ሳውዲ ሊሄድ ይችላል፣ ግን በሳውዲ ገበያም ያለውን ተፈላጊነት እርግጠኛ አይደለሁም። አሁን በቃ prime ኡን ጨርሷል ምናምን ብለው የሚያስቡትን ተጫዋች በሁሉም ዋጋ ለማምጣት አይፈልጉም። በዚህኛው የተጫዋቾች የዝውውር ገበያ ደግሞ ጥንቃቄ አድርገዋል። እንዳለፈው ክረምት ቢሊዮን አላወጡም። ያኔ ከፕሪምየር ሊግ ቀጥሎ ብዙ ገንዘብ ለዝውውር invest ያደረገው የሳውዲ ሊግ ነው የነበረው። ስለዚህ የካሰሚሮ ጉዳይ አንደኛ ተፎካካሪ መጥቷል፣ ማኑዌል ኡጋርቴ። ግን እኔ ኡጋርቴም ቢሆን ዩናይትድ በዚህ structure ከሆነ የሚጫወተው አደጋ ውስጥ ይገባል። እንደ ትላንትናው ልጫወት ከሆነ የሚለው አደጋ ውስጥ ይገባል። ለምሳሌ አንድ ኤልፓይስ ላይ ዲየጎ ቶሬስ የጻፈውን አንድ ዘገባ እያየው ነበር ልክ ከጨዋታው በኋላ። ስፔናዊ አሰልጣኝ ነው ሉዊስ ኤንሪኬ እና አንድ concern ነበሩ። አንደኛ under pressure ኳስ መቀበል አይችልም። ሁለተኛ ከዚህ በፊት ያነሳነው አንደኛው የ progression ችግር አለበት። አሁን ትላንትና ልክ ካሴሚሮ በነበረበት ሁኔታ ላይ ሆኖ ኳሱን ቢያቀብል የዚህ ተጫዋች ዋናው ስኬት 90 ምናምን percent ኳስ የማቀበል ስኬት አለ። ከካሴሚሮ በ9% ይሻላል። ስለ ካሴሚሮ የሚነግረን ነገር አለ። 6 ቁጥር ሆኖ 83% ኳስ የማቀበል፣ ይህንን stat ያዩታል አይደለም ሰውየው? 83% ነው ኳስ የማቀበል ስኬቱ። ለስድስት ቁጥሮች በጣም ደካማ ነው። ከሮድሪ ጋር ወይም ከራይስ ወይ ከጆርጂኖ ወይም ከሌላ ስድስት የፕሪሚየር ሊግ 6 ቁጥር ጋር ማነጻጸር ነው። ዋናው ችሎታው እሱ አይደለም ልጁ፣ ድሮም እሱ አልነበረም ችሎታው። ኡጋርቴ ከዚህ በጣም ይሻላል። ግን ያንን የሚያደርገው በጣም safe pass ኦችን በማቀበል፣ safe pass ኦችን ያቀብል ቢባል እንኳ በዙሪያው የብሩኖ በጣም advanced ሆኖ ከዚርክዜ ጋር ፕሬስ የሚያደርገው ተጫዋች እንዲሆን instruct ተደርጎ፣ ሜኑ በጣም ወደፊት ሄዶ፣ ከዛ ያኛው ቡድን በአራት ተጫዋች ፕሬስ፣ 4-2-4 የ pressing shape ኖሮት ከሆነ ሁልጊዜም አንደኛ የቁጥር ብልጫ አለው፣ ሁለተኛ በዙሪያው በቂ የ passing አማራጮች የሉትም። ስለዚህ ብቸኛው ሊሆን የሚችለው ብዙ ጊዜ ኡጋርቴ ለደሊት እና ለሊሳንድሮ ማርቲኔዝ ብዙ የኋለኛ backward pass ኦችን ሲያደርግ ልናይ ነው ማለት ነው። ካልሆነ ማለት structure ኡን አብረው ካለወጡት በስተቀር ይሄም ልጅ ቢሆን በ deep progression የታወቀ ተጫዋች አይደለም። ስለዚህ ሌላንም ተጫዋች የማይችለውን ነገር አድርግ ብለው ለአደጋ ሊያጋልጡት ይችላሉ እና መጨረሻ ላይ ሊቨርፑል በዚህ መንገድ እንግዲህ የመጀመሪያውን ጎል አስቆጥሯል። የሁለተኛው አጋማሽ ሲጀመር አንድም ደቂቃ ፕሪምየር ሊግ ላይ ተጫውቶ የማያውቅ ወጣት፣ በ pre-season ጥሩ የተጫወተ፣ የባለፈው የኮሚኒቲ ሺልድ ጨዋታ ላይ ቀይሮ ያስገቡትን ቶቢ ኮሊየርን ነው ቀይሮ ያስገቡት። ግን ሌላ ጎል፣ ተጨማሪ ጎል በሁለተኛው አጋማሽም ተቆጥሮባቸው ነበር። ስለዚህ ለካሰሚሮ በሱ ደረጃ ላለ ትልቅ ተጫዋች፣ እንዲያውም ሰሞኑን አንድ ነገር ስንል ነበር። ካሰሚሮ በሚገርም ሁኔታ ጥሩ ጀምሯል season ኑን፣ ግን ጥሩ ጀመረ የበለጠ ያልነው በማጥቃቱ በኩል። ለምን በማጥቃቱ ጀመርን እንላለን? ከራሱ የሜዳ ክፍል ርቆ በተጋጣሚ ቡድን ውስጥ ስለሆነ የሚጫወተው እዛ risky pass ን ብትሞክሪ የተጋጣሚ ቡድን በ transition 70 ሜትር መምጣት አለበት። አንዱ የ passing ስህተት ለምሳሌ ብሩኖ የ passing percentage በጣም ደካማ ነው እንደምታውቂው። ለምን ደካማ ሆነ? Risky pass ኦች ነው የሚያደርገው። ስለዚህ ተቀባይነት አለው። Risk reward እንደሚባለው high risk high reward፣ ከተሳካ በጣም ይሳካል። Risk ኩም ግን አነስተኛ ነው። ምክንያቱም የመጨረሻው 30 ሜትር ላይ ነው እነዛን pass ኦች የሚሞክረው። ቢሳሳት እንኳ የተጋጣሚ ቡድን ያን ሁሉ የሜዳ ክፍል መጥቶ ነው ለማጥቃት የሚሞክረው። እስከዛ you will deal with it። ካሰሚሮ ልክ እዛኛው የሜዳ ክፍል ላይ ሲገኝ ኳሱ ቢበላሽ እንኳ እንደ ትላንትናው የራስን የማጥፋት አይነት አይሆንም። ስለዚህ የበለጠ እንዲያውም ትርጉም ያለው አደጋ ይፈጥር የነበረው በተጋጣሚ ቡድን የሜዳ ክፍል ላይ ነው የነበረው። ስለዚህ ጎሉ ሲቆጠር ችግሮቹ ነበሩ። ግን እንዳልኩት የቀኝ ተከላካዩ ቦታ ላይ ያንን ከአንድ ሳምንት በፊት ያየነውን የ post ኡን አለመዝጋት እንደዚህ በጣም የሚያስገርም ነገር ነው። የመጀመሪያዎቹ ጎሎች ሲቆጠሩ እንዲህ አይነት መልክ ነበራቸው እና በሶስት ጨዋታ እንግዲህ ሁለተኛ ሽንፈት ሆኗል። ለሊቨርፑል በሶስት ጨዋታ ሶስተኛ ድል ሆኗል። በአርኔ ስሎት በኩል ስለ ሊቨርፑል እናነሳለን፣ ግን አንድ የክሎፕ ቡድን ባህሪ የነበረውንም መተው አልፈለጉም። ከዚህ በፊት ስናነሳ ለምሳሌ በዚህ በ counter pressing ሰባቱን የአውሮፓ ሊጎች ከወሰድን ፋይኖርድ ተነጻጻሪ ነው። አሁን የሊቨርፑል ጠባይ ኳስ በሚይዙበት ጊዜ ያለው ነው ልዩነቱ። አሁን አንዳንድ ሰዎች ምን ይላሉ? አይ ኑኜዝ የተሰለፈ ጊዜ እንደዛ ላይሆን ይችላል። ምክንያቱም ኑኜዝ በተደጋጋሚ in behind ይሮጣል፣ ከተጋጣሚ ቡድን የተከላካይ መስመር ጀርባ ይሮጣል። ስለዚህ የግድ ለሱ pass ማድረግ ያስፈልግሽ ይሆናል። አንድ ጨዋታው ከመጀመሩ በፊት አንድ ትንታኔ እያየሽ ከነበር እነ ማይክል ኦወን እና ፖል ስኮልስ ሲያጨበጭቡ የታዩበት አንድ ክስተት ነበር። የባለፈው የብሬንፎርድ ጨዋታ ለሊቨርፑል ኳሱን ይዞ እየተጫወተ ነው። ከጀርባ ኑኜዝ ኳሱ እንዲጣልለት ይጠይቃል። ግን የሊቨርፑል ተጫዋቾች ኳሱን ለሱ ከመስጠት ይልቅ recycle በማድረጋቸው ቀጠሉና bravo ብሎ ሰውየው ሲያጨበጭቡ አየናቸው። በሁሉም አጋጣሚ ማጥቃት አለብን ብለው አያስቡም። ክሎፕ በሁሉም አጋጣሚ ቡድናቸው aggressive ሆኖ እንዲያጠቃ፣ vertical pass ኦች እንዲያደርግ ነው የሚፈልጉት። እኚኛው አሰልጣኝ ደግሞ እንደ ሁኔታው circulate ማድረግ ሲያስፈልግ፣ ምክንያቱም ኳሱ ባጡት ጊዜ ለ transitional moment፣ ለመልሶ ማጥቃት ሊጋለጡ ስለሚችሉ ይጠነቀቃሉ። ስለዚህ ተጫዋቾቹን ለኑኜዝ የመስጠት ምንድን ነው ፈተና temptation ሊኖር ይችላል አይደል? ለእሱ ከመስጠት ይልቅ፣ ምክንያቱም ወደ space ያለ ይጠቁማል፣ ወደ ክፍት ቦታ ኳሱን ስጡኝ። አይ አሰልጣኙ የሰጡት መመሪያ ግን circulate በየአጋጣሚው በሁሉም አጋጣሚ እንደዛ እንዲያደርጉና ልክ ባለፈው የውድድር ዘመን ሊቨርፑል እንደገጠሙ አይነት የመልሶ ማጥቃት አደጋ እንዳይገጥሙ ስለፈለጉ እንደዛ ነው ማድረግ ነው የመረጡት። አሁን አንድ በሁሉም አጋጣሚ አታጥቁ ማለትን በጥሬው ከወሰድሽው ምንድን ነው ይሄ forward caution ነው የሚባለው። ማጥቃትን በተመለከተ መጠንቀቅ ማለት ነው። ማጥቃትን በተመለከተ መጠንቀቅ አትፈልጊም፣ ግን ለማጥቃት በምታደርጊው ጥረት የሚሰራ ስህተት ካለ ግን ሊመጣ የሚችለውን አደጋ በተመለከተ ጥንቃቄ። አሁን አርሰን ቬንገር ለምሳሌ famous የሆነ እንትን አላቸው። ተጫዋቾችን በተመለከተ ስለ ማጥቃት ማስጠንቀቅ አልፈልግም፣ ምክንያቱም እንደዛ ከሆነ we will play with hand brake on ይላሉ። የእጅ ፍሬን ይዘን እንደ መጫወት ማለት ነው። እንደዛ ማድረግ አልፈልግም፣ ምክንያቱም እንደዛ በተደጋጋሚ የምናገር ከሆነ ተጫዋቾቹን ከማጥቃት ይመልሳቸዋል፣ inhibited ይሆናሉ ይላሉ። ስለዚህ የሚያስፈልገው ነገር ሚዛን መፈለግ ማለት ነው። በእያንዳንዱ አጋጣሚ ለማጥቃት በመፈለግና በኳስ ቁጥጥር መሀል ሚዛን መፈለግ። ሊቨርፑል አሁን ጥሩ ሚዛን ያለው ይመስላል። ምክንያቱም በሁሉም አጋጣሚ ወደፊት የቀጥተኛ pass ኦች አያደርጉም፣ ሲያስፈልግ ያደርጋሉ። ክሎፕ እንደሚያደርጉት ያደርጋሉ። አሁን የክሎፕ ቡድኖች ባህሪ ነው በመልሶ ማጥቃት። አንደኛውን ደግሞ ይሄ አንድ በክሎፕ ጊዜ አንድ የታወቀ ነገር ነበረ። በእሳቸው ጊዜ ለምሳሌ 6 ቁጥር ኳስ የሚይዝ ከሆነ chasing from behind የሚሉት፣ ከኋላ ያንን ተጫዋች ማሳደድ ማለት ነው። ካሴሚሮ እንደዛ ነው ያደረጉት።
ከዛ ከኳሱ ላይ ገፍትረው ጣሉትና ቀምተው በዛው በመልሶ ማጥቃት ጎሉን አስቆጠሩ። ሶስተኛው ጎልም ኮቢ ሜይኑ ኳሱን በያዘበት ጊዜ ያ የተለመደ የሊቨርፑል የ pressing ቀለበት አለ። እዛ ቀለበት ውስጥ አስገቡትና ልክ ኮቢ ሜኑ ኳሱን ሲይዝ ሆን ብለው mark እንዳይደረግ አደረጉት። አልተያዘም ኮቢ ሜኑ ኳሱን ሲቀበል። ኳሱን እንደያዘ ግን ወዲያው አሌክሲስ ማካሊስተር ደግሞ challenge ያደረገውና ኳሱን ቀምሞ ተመሳሳይ ሁለተኛውን ጎል የሚመስል አይነት ጎል አስቆጠሩ። ስለዚህ ይሄ የክሎፕ ቡድኖች ባህሪ እንዳለው የሚያሳይ ነው። ግን ደግሞ ከኳስ ጋር ዘለግ ያለ ጊዜ ይወስዳሉ። አንዱ የሚለየው ነገር እሱ ነው። አሁን በጣም ብዙ የተደነቀው ራያን ግራቨንበርግ በዚህ ምክንያት ነው። የአሰልጣኙ የመጀመሪያ statement ውጤት ነው ምናምን ብለን አድንቀናል። ግን በዛው ልክ ደግሞ ያየነው ለየት ያለ application ልዩነት አለ። እሱም ሁለት እንዳልኩት ስድስት ቁጥሮች አሏቸው። ለምሳሌ አንዲ ሮበርትሰንን ካየሽው የአንዲ ሮበርትሰን shape interesting ነው። እንደ ባለፈው የውድድር ዘመን ክሎፕ ሁለቱንም የመስመር ተከላካዮቻቸውን ወደፊት ሄደው እንዲያጠቁ ይፈቅዳሉ። እንዲያውም በአመታት ውስጥ የሊቨርፑል ዋናዎቹ ፈጣሪዎች፣ ትልልቆቹን የ assist ቁጥሮች ያስመዘግቡ የነበሩት እነ ሄንደርሰን ምናምን አልነበሩ። ትሬንት አሌክዛንደር አርኖልድና አንዲ ሮበርትሰን ናቸው። ግን አንዲ ሮበርትሰን ለምሳሌ ብዙ ጊዜ ከመሀል ሜዳው መስመር ሲያልፍ አላየነውም። የበለጠ conduct የማድረግ ኃላፊነት የነበረበት ትሬንት አሌክዛንደር አርኖልድ ነው። አንዲ ሮበርትሰን ግን በአብዛኛው በቃ ከጋርናቾ ጋር አለ። ቦታውን ትቶ አይሄድም። ቦታውን ትቶ አይሄድም። ሁሌ እዛው ቦታ ላይ አለ። እንዲህ አይነት ለምሳሌ ጥንቃቄ ያደርጋሉ። በሁሉም አጋጣሚ ወደፊት ለማጥቃት አይሞክሩም። ሁለተኛ ቅድም እንዳነሳሁት ሁለቱ ጥልቅ አማካዮችም በቂ ሽፋን፣ ዩናይትድ ኳስ በሚያገኝበት ጊዜ ሁለቱ የመሀል ተከላካዮቹ አጠቃላይ back four ኡ ብዙ እንዳይጋለጥ ማድረግ የሚችል structure ደግሞ ነበረው። ለዚህ ነው ከ chaos ወደ order መጡ የሚባለው። የበለጠ controlled ነው የበለጠ። ይሄንን በመጀመሪያዎቹ ሁለት ጨዋታዎች ስናነሳ ነበር። ግን ደግሞ በጣም መልሶ ማጥቃት ከሚፈልግ ቡድን ጋር የተደረገ ጨዋታን አድርገው በጣም የሚታወሰው ትልቁ ሙከራ፣ አሊሰን የተወሰኑ ሙከራዎች አድኗል። ግን በጣም ትልቅ ከተባለ የዚርክዜ ሙከራ ነው። ዚርክዜ ማስቆጠር ነበረበት። ከዛ ውጭ ግን ያን ያህል ትልልቅ አደጋዎች በሌሎች ጨዋታዎች እንዳልተፈጠሩባቸው ሁሉ በትላንትናውም ጨዋታ ላይ አልተፈጠረባቸውም። እና አንደኛው ለምሳሌ አንዳንድ ተጫዋቾችን ድክመት መደበቅ ነው ስል 4-3-3 ነው፣ famous ነው የክሎፕ formation። አንድ ስድስት ቁጥር፣ ሁለት ስምንት ቁጥሮች አሏቸው። ባለፈው የውድድር ዘመን እንደ ዋናው ቦታው እሱ ስላልሆነ credit ብዙ ተሰጠው እንጂ ለምሳሌ አሌክሲስ ማካሊስተር ንጹህ destroyer አይደለም እና ይቸገር ነበር አንዳንድ ጊዜ። በተለይ ሁለት የሚጠቀሙባቸው ሌሎች ስምንት ቁጥሮች የበለጠ የማጥቃት ዝንባሌ ያላቸው ስለሆኑ፣ እንደ ዶሚኒክ ዞቦዝላይ አይነት ስለሆኑ፣ እሱ ስድስት ቁጥር ሆኖ መጀመሪያው እስከ ታህሳስ አካባቢ እሱ ነበር ብዙ ይጫወት የነበረው። ያለ ቦታው 8 ቁጥር 10 ቁጥር ሆኖ ለሚጫወት ተጫዋች የጥልቅ አማካይነት የስድስት ቁጥርነት ኃላፊነትን ይዞ መጫወቱ ግሩም ነበር፣ ግን ደግሞ ድክመቶች ነበሩበት። ለዚህ ነው እሱም እየተጫወተ ሊቨርፑል ሌላ ስድስት ቁጥር ይፈልግ የነበረው፣ በኋላም ኤንዶ እንዲሰለፍ የተደረገው። ምክንያቱም elite ኳስ ነጣቂ አይደለም፣ ስራው እሱ አይደለም። ዋናው ስራው እሱ ስላልሆነ ማድረግ አለበት፣ መንጠቅ አለበት፣ ፕሬስ ማድረግ አለበት፣ cover ማድረግ አለበት፣ recover ማድረግ አለበት። እንደዚህ ግን መንጠቅ አይደለም ስራውና ይቸገራል አንዳንድ ጊዜ። አንድ በዚህኛው የውድድር ዘመን ግን ለብቻው አይደለም የሚጫወተው፣ ምክንያቱም ሌላ አማካይ አብሮት አለ። ግራቨንበርግ athletic የሆነ ወጣት የሆነ እንደዚህ አሁን ትላንትና አራት interception አስመዝግቧል። ሜዳ ውስጥ ከነበረ የትኛውም ተጫዋች በላይ ትልቁ interception ችሎታ የነበረው እሱ ነው። ከዛ ኳስ recycle ያደርጋል። በሁለቱ ቡድኖች በኩል ያለው አንዱ ልዩነት እሱ ነው። ሆን ብለው የኋላ የ backward pass ያደርጋሉ። ለምሳሌ temptation ኑ ቅድም እንዳልኩት ወደፊት መጫወት ሊሆን ይችላል። እንዲያውም ቀላል እኮ አይደለም። አንዳንዶቹ በክሎፕ ዘመን የተማሯቸውን ነገሮች እንደገና delete ማድረግ አለብሽ እና አዲስ አንቺ የምትፈልጊውን ነገር መጻፍ አለብሽ የተጫዋቾቹ አእምሮ ውስጥ። 7-8 ዓመት ሊቨርፑል ይጫወት የነበረው በዛ መንገድ ነው። ስለዚህ አንዳንዴ ደመነፍሳዊ ሀሳብሽ የሚሆነው ቶሎ ወደፊት መጫወት ሊሆን ይችላል። ያንን unlearn ማድረግ ያስፈልጋል። ተጫዋቾቹ ያንን እንዲተዉት ማድረግ መተው በሁሉም አጋጣሚ ሳይሆን ግን situational እንዲሆን ሁኔታ እየመረጡ እንዲያደርጉ ማስተዋል ያስፈልጋል። ከዛ አሁን ወደ ኋላ ሲመልሱ ነገሮችን በእያንዳንዱ አጋጣሚ force ለማድረግ ጥረት ሳያደርጉ ታያቸዋል። ምክንያቱም shape ኣቸው እንዲዛነፍ ስለማይፈልጉ፣ ያ የመከላከል ቅርጻቸው እንዲዛነፍ። ልክ ባለፈው የውድድር ዘመን ዩናይትድ በሁለቱ ጨዋታዎች ስድስት ጎል አስቆጥሯል ሊቨርፑል ላይ ኦልትራፎርድ ላይ። ሊቨርፑል እኮ 60 ምናምን ሙከራ ነው ያደረገው በሁለቱ የኦልትራፎርድ ጨዋታዎች።
በማጥቃት የባለፉት ሁለት ጨዋታዎች በሙሉ ከትላንትና የተሻሉ ነበሩ። ሊቨርፑል ሶስት on target ሞከረ፣ ሶስት ጎል አስቆጠረ። ትላንት 60 ምናምን ሙከራ ነው በሁለቱ ጨዋታዎች ያደረገው ኦልድ ትራፎርድ ላይ፣ በእያንዳንዱ ሙከራ ወደ 30 ምናምን ሙከራ ማለት ነው። ችግሩ የማጥቃቱ አልነበረም፣ ግን በእያንዳንዱ አጋጣሚ ማጥቃቱ ደግሞ ዩናይትድ ለመልሶ ማጥቃት የተመቸ ባላጋራ እንዲገጥመው አደረገ። እና አርንስ አሁን እንግዲህ ክሎፕን እየተቸን እንዳይመስል፣ ያ መንገድ ለስኬት አብቅቷቸዋል። ግን እኔ የምለው maturity ው የተጫዋቾቹ አይነት ነው የተለያየ ስለሆነ አንድ አይነት ላይሆን ይችላል። እኔ የሚመስለኝ ይሄኛው ቡድን ከ2018 ከ2020 የነበረውን ሊቨርፑልን፣ ያኔ የነበረው ሊቨርፑል በእያንዳንዱ አጋጣሚ vertical attack ለማድረግ የሚሞክር አልነበረም። ከኳስ ጋር የሚሰክን፣ ዘለግ ያለ ጊዜ ከኳስ ቁጥጥር ጋር የሚቆይ እንጂ በሁሉም አጋጣሚ ለማጥቃት፣ በሁሉም አጋጣሚ ለመልሶ ማጥቃት የተዘጋጀ ቡድን አልነበርም። ያንን ቡድን ይዘው እንዲያውም እና በጊዜው አስታውሳለሁ እናነሳ ነበር፣ እኔ ያዩ ፕሮግራም ስንሰራ ያን ጊዜ ይሄ የተለየ ነው። በዶርትሙንድም ከምናውቀው፣ በመጀመሪያዎቹ 2-3 ዓመታትም በሊቨርፑል ከምናውቀው የክሎፕ ቡድን የተለየ ነው። የበለጠ ከኳስ ጋር የሚሰክን እና ለ control ቅድሚያም የሚሰጥ ቡድን ነው። ያንን ቡድን ይዘው ፕሪሚየር ሊግ ወሰዱ። ያንን ቡድን ይዘው ቻምፒየንስ ሊግ አሸነፉ። በኋላ ቡድኑ እንደገና ሲገነቡ የሆነ retro ነገር መሰለ፣ የድሮውን ዘመን የ2016-17 አካባቢ የነበረውን ቡድን መሰለ እንጂ እሳቸው እንኳ በጣም የተሳካላቸው የበለጠ control የሚያደርግ ቡድን ስለነበር ያንን የውድድር ዘመን ዋንጫ ሲወስዱ እኮ 22 ጎል ነበር የተቆጠረባቸው። 22 ብቻ ጎል። ባለፈው ዓመትስ 43 ነው፣ 43 ጎል ነው የተቆጠረባቸው። በማጥቃቱ ከዛ ዘመን ብዙ ላያንስ ይችላል። በፕሪሚየር ሊግ ብዙ ሙከራ በማድረግ አንደኛ ነበር ሊቨርፑል፣ ግን ደግሞ ለ transition አጋጣሚዎች ይጋለጥ ነበር እና ይሄ አዲሱ የስሎት ቡድን ውስጥ የሚታይ መጠነኛ ለውጥ ነው። ሌሎች ይህን ጉዳይ በተመለከተ ግን የምናነሳቸው ነጥቦች አሉ። ሳላህ አስገራሚ ነበር። ስለ ሳላ ቁጥሮች እናነሳለን። የቴንሃግ ጉዳይ እንዴት ይሆናል ከዚህ በኋላ? አሁን እንደገና እዛው ነጥብ ላይ ተመልሰናል። ከኤፍኤ ካፕ final በፊት የነበረው ነጥብ ላይ ተመልሰናል። ስለ እሱም ጥቂት ማለት የሚያስፈልግ ይመስለኛል።
ተመልሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የቀሩንን ጉዳዮች እንመልከት። የትናንትና ምሽቱን ጨዋታ እያነሳን ነው የምንገኘው። የቀሩን ነጥቦችን አንሳ።
ያው ስለ ዩናይትድ ብዙ አንስተናል። ሊቨርፑልን በተመለከተ የአሰልጣኝ አርኔ ስሎትንም ከሞላ ጎደል አንስተናል። ግን በግል ደግሞ ስለ ሞሐመድ ሳላህ የምንለው ብዙ ቀሪ ነገር እንዳለ እርግጠኛ አይደለሁም። ምክንያቱም በጣም ብዙ ሲደነቅ የቆየ ተጫዋች ስለሆነ፣ ግን አንዳንዴ credit የማያገኝባቸው ነገሮች አሉ። Credit የማያገኝባቸው፣ የማይደነቅባቸው፣ በጎል ማሽንነቱ ምናምን እናደንቀዋለን ብዙ ጊዜ። ግን ለምሳሌ በጣም የተዋጣለት creative ተጫዋች ነው። ሊያውም የሊቨርፑል የአጥቂ አይነት ሲቀየር የእሱ ሚናም አብሮ ይቀየራል። ለምሳሌ ቦቢ ፈርሚኖ ሲሆን የሊቨርፑል የመጨረሻ የማጥቃት የቀስቱ ጫፍ የሚሆነው እሱ ነው። ግን ዳርዊን ኑኜዝ ሲሰለፍ ደግሞ ሌላ አይነት ተጫዋች መሆን አለበት። ዦታ ሌላ አይነት ተጫዋች ነው። ነገራችን ላይ ዦታ ጎል ሳያስቆጥር ወጥቷል። ሶስት ጨዋታውን ከጀመሩት ተጫዋቾች ሁለቱ ናቸው ጎሎቹን ያስቆጠሩት። ግን ልክ እንደ ቦቢ ፈርሚኖ አይነት ለራሱ ego ሳይሆን ለቡድን የሚጫወት አይነት ተጫዋች ነው። ከበድ ያለ የ fitness መጥፎ የ fitness ታሪክ ስላለው በእያንዳንዱ ጨዋታ ላይሰለፍ ይችላል። ግን ከተሰለፈ አሁን ለእኔ ልዩነቱ እሱ ነው። እንግዲህ ሶስቱንም ጨዋታዎች ያስጀመሩት እሱን ነው። ኑኜዝ ሲመጣ እንደዚሁ ይጫወታል ወይ? ኑኜዝ እየተቀየረ ጥቂት ደቂቃዎች ነው እየተጫወተ ያለው። ኑኜዝ ግን በእያንዳንዱ አጋጣሚ ወደ space መሮጥ የሚያዘወትር ተጫዋች ስለሆነ የሊቨርፑል control የሆነ አጨዋወት ይቀጥላል ወይ በዚሁ መንገድ የሚለው አንደኛው ነጥብ ነው በእኔ እምነት። ግን ሳላህን በተመለከተ ግን ያው ቅድም እንዳነሳነው ከጨዋታው በኋላ የሰጠው አስተያየት፣ አስተያየቱ አይደለም ክፋቱ፣ የመጨረሻ የኮንትራት አመቱ ላይ ነው ያለው። ሊቨርፑልን እንዴት ነው ሰዎች እኔን በተመለከተ ያላችሁ ሀሳብ፣ አዲስ ኮንትራት ትሰጡኛላችሁ ወይስ አትሰጡኝም የሚል ሀሳብ ሊሆን ይችላል። ከጥሩ performance በኋላ ሶስቱም ጎሎች ላይ በቀጥታ ከተሳተፈ በኋላ የሰጠው አስተያየት ነው። ትልቁ ርዕስ አሁን ሳላህ እንደዚህ ያለ የሚለው ሆነ። ግን ሳላህ ጥሩ ተጫውቷል የሚለው ነው መቅደም ያለበት። እንዳለ የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ሌላ ተጫዋች፣ በጣም የተሻሻለ version ሆኖ ነው የመጣው። ግን በተለይ ከዩናይትድ ጋር ያለው ቁጥር የሚያስገርም ነው። ባለፉት 13 ከዩናይትድ ጋር ባደረጋቸው ጨዋታዎች 11 ጎሎች አስቆጥሯል። በፕሪሚየር ሊግ ታሪክ በአጠቃላይ ዩናይትድ ላይ ከሳላህ የበለጠ ጎል አስቆጥሮ የሚያውቀው አለን ሺረር ነበር። አሁን ከአለን ሺረርም በልጧል። አለን ሺረር እና ሳላህ እኩል ነበሩ። 10 10 ጎሎች ነበር ያስቆጠሩት። ማንም ተጫዋች ዩናይትድ ላይ ይህን ያህል ጎል አስቆጥሮ አያውቅም። ግን ሺረር ለምሳሌ በ25 ጨዋታ ነው ይህንን ሁሉ ጎል ያስቆጠረው። ሺረር ጥሩ ሪከርድ ነበረው ከዩናይትድ ጋር። ኦልትራፎርድ ላይ ደግሞ ከማንም ተጫዋች በላይ መጥቶ ብዙ ጎል ያስቆጠረው እሱ ነው። እስከ ትላንት ድረስ ስድስት ጎል ነበር ያስቆጠረው። ትላንትና ሰባተኛ ጎል አስቆጥሯል። ስቲቨን ጄራርድ ቀጥሎ ያለው ተጫዋች ነው። ኦልትራፎርድ ላይ ብዙ ጊዜ ጎሎች ያስቆጥራል። ስቲቪ ጂም አምስት ጎሎች ነበሩት። ሁለቱም የሊቨርፑል ተጫዋቾች ናቸው። በ18 ማን ነው በ18 የጎል ተሳትፎ አለው ከማንቸስተር ዩናይትድ ጋር በተደረጉ ጨዋታዎች። ከነዚህ መካከል እንግዲህ በቅርብ ጊዜ ከዩናይትድ ጋር በሚደረጉ ጨዋታዎች ላይ 73.9% የሚሆኑት የሊቨርፑል ጎሎች ላይ በቀጥታ ተሳትፏል። ካለፉት 23 የሊቨርፑል ጎሎች 17ቱ ላይ ሙሐመድ ሳላ ጎል በማስቆጠር ወይም assist በማድረግ በቀጥታ ይሳተፍ ነበር። መጀመሪያ አካባቢ ቅድም እንዳነሳሁት የመጣ ጊዜ ሉክ ሾ ኪስ ውስጥ ከተተው እንደዚህ ምናምን ይባል ነበር። ከዩናይትድ ጋር የነበረው ሬከርድ ሲቲ ላይ ጎል ያስቆጥራል፣ አርሰናል ላይ ጎል ያስቆጥራል፣ ሌሎቹ ትልልቅ የሊቨርፑል ባላጋራዎች ላይ ጎል ያስቆጥር ነበር። ከዩናይትድ ጋር ያለው ሬከርድ ግን ጥሩ አልነበርም። አንድ በቀደም ከ Men in Blazers ነው የሚባል አንድ YouTube channel አለ እና አንድ ቃለ ምልልስ እየሰጠ ነበር ስለ አመጋገቡ፣ ስለ ህይወት ስልቱ፣ ለምሳሌ እንዴት ስኳር ጭራሽ እንዴት እንደማይወስድ በቃ ይሄ የኔ six pack ምናምን የመጣው በጂም አይደለም፣ ጂም ሄዳለሁ፣ ግን በአብዛኛው በ kitchen ውስጥ ነው ይላል። ስለ ምግብ አወሳሰዱ ጥንቃቄ በዚህ ዲስፕሊን ህይወቱ ምክንያት ነው 32 አመት ምናምን ከሆነ በኋላ ካሴሚሮን ያለ መጨረሻ ላይ እንዳለ፣ የተጫዋችነት ዘመኑ መጨረሻ ላይ እንዳለ እየተቆጠረ፣ ግን እሱ ደግሞ still fresh ነው። አሁን የእድሜው ጉዳይ ይጠቀሳል። ስለ ሳላህ እድሜ አናወራም፣ ምክንያቱም ጥሩ perform ስለሚያደርግ፣ ወይ ስለ ቨርጅል ቫንዳይክ እድሜ አንናገርም። የእነሱም ካሴሚሮ ምንም ጥያቄ የለውም። የ pre-season regime ኡን ብትሰሚ ተዘጋጅቶ ነው የመጣው። ለፕሪሚየር ሊግ ላይሆን ይችላል። ስለዛ ነገር የሚናገርበት ላይ ስለ ዩናይትድ ተጠይቆ ነበር። ለእኔ መጀመሪያ አካባቢ social media ላይ ይቀለድብኝ ስለነበር ከዩናይትድ ጋር ሲጫወት በጣም motivated ሆን ነበር አለ መጀመሪያ አካባቢ፣ እና ያ ሰርቶለታል። ጎሎች እያስቆጠረ ነው። አንዳንድ ትልልቅ ሊቨርፑል ዩናይትድ ላይ ያሳካቸው ድሎች ላይ በተለይ ደግሞ የትላንትናው አይነት ተሳትፎ ነበሩ። ለምሳሌ አንፊልድ ላይ 7-0 ሲያሸንፉ፣ አንድ ኦፕታ ላይ እያየሁ ነበር አንድ ጽሁፍ፣ 7-0 ሲያሸንፉ አራት ጎሎች ላይ በቀጥታ ተሳትፎ ነበር። ሁለት ጎሎች፣ ሁለት assist ኦች ነበሩት። ከዛ የዛሬ 2 አመት ደግሞ መርሲሳይድ ላይ ሊቨርፑል ላይ 4-0 ሲያሸንፉ ሶስት ጎሎች ላይ ተሳትፎ ነበር። ኦልትራፎርድ ላይ መጥተው 5-0 ሲያሸንፉ ሀትሪክ ሰርቶ አንድ ሌላ assist ደግሞ ነበረው። ከአምስቱ ጎሎች አራቱ ላይ በቀጥታ ይሳተፍ ነበር። ስለዚህ ከዩናይትድ ጋር ያለው ሪከርድ አስደናቂ ነው። ግን ሌላውን ችሎታውን መርሳት የለብንም። የ creativity ውን፣ ሁለት assist ኦች ያደረገ፣ አንደኛው በደካማ እግሩ በቀኝ እግሩ ያደረገው cross ነው እና ግሩም ነበር። የሊቨርፑል ሶስቱም የማጥቃት ተጫዋቾች በጣም አስደናቂ ነበሩ። ስለሱም ጥቂት መጠቀስ አለበት ብዬ ነው። ከዛ ውጪ ግን ካለቀ በኋላ አንድ ቦታም እያየሁ ነበር የዚህ የማርከስ ራሽፎርድን ጉዳይ በተመለከተ ቴንሃግ ትላንት የተጫዋቾች ቅያሬ ሲያደርጉ የመጀመሪያ የማጥቃት ለውጣቸው ጋርናቾን ቀይሮ ማስወጣት ነው እና በዩናይትድ ደጋፊዎች በኩል የተቃውሞ ድምጽ ተሰምቶ ነበር። ያው ሶስተኛው ጎል ከተቆጠረ በኋላ ብዙ የተቃውሞ ድምጽ ነበር። ሶስት ጎል ሲቆጠር የመጨረሻው 10 ደቂቃ ላይ 20,000 አይሆኑም ሲል ነበር ጋሪ ኔቪል ስቴዲየም ውስጥ የቀሩት ዩናይትድ ደጋፊዎች። እኔ ድሮ ዩናይትድ በክፉም በደግም ጊዜ ግን እየበቃቸው ነው ዩናይትድ ደጋፊዎችን ቢሆኑ 20,000 አይሆኑም ማለት እንግዲህ 70 ምናምን ሺህ ህዝብ የሚይዝ ስቴዲየም 75 50 ምናምን ሺህ ሰው ወጥቶ ሄዷል። 20,000 አይሆኑም መጨረሻ ላይ የቀሩት የማንቸስተር ዩናይትድ ደጋፊዎች ሲል ነበርና አስተችቷቸዋል። እሱንም ማቆየታቸው እስካሁን ድረስ በዚህ የውድድር ዘመን አንድም ጎል አላስቆጠረም ብቻ ሳይሆን አንድ ሙከራ አላደረገም። ራሽፎርድን ሳይሆን የሚታየኝ ክለብ መቀየር ያለበት ተጫዋች ሆኖ ለማንቸስተር ዩናይትድም ለሱም ሲል ክለብ መቀየር ያለበት። አሁን ችግሩ ምንድን ነው? 325 ሺህ ፓውንድ ነው በሳምንት የሚከፈለው። በቻምፒየንስ ሊግ አለመሳተፋቸው ምክንያት የ25% ቅናሽ ይኖሯል ይመስለኛል። ግን ዞሮ ዞሮ በጣም ከፍተኛ ደሞዝ የሚከፈለው ተጫዋችና የ4 አመት ውል የሚቀረው ነው። ይህንን ደሞዝ እየተከፈለው ያለን ተጫዋች ይህንን ደሞዝ ከፍሎ ማን ይወስደዋል?
በጣም አስቸጋሪ እኮ ነው እንደዚህ አይነቱን ተጫዋች ከክለብ ማስወጣት ብትፈልጊ እንኳን በደሞዙ ከፍተኝነት ምክንያትና በቀረው ረጅም ኮንትራት ምክንያት ማስፈረም አስቸጋሪ ነው። ለምሳሌ ራሂም ስተርሊንግ 325 ሺህ ፓውንድ ነው በሳምንት ደሞዙ። ቼልሲ የግድ መውጣት አለበት ከኔ ቡድን አለና አርሰናል 50% እንኳ አይከፍልም ለራሂም ስተርሊንግ። 175 ሺውን የሚከፍለው ቼልሲ ነው ለአርሰናል እየተጫወተ ወይ ለአርሰናል ጎል እያስቆጠረ 175 ሺውን የሚከፍለው ቼልሲ ነው። አርሰናል 150 ሺህ ቢከፍለው ነው። አንዳንዴ ውድ ከፍተኛ ገንዘብ የሚያስከፍል ኮንትራት ያላቸውን ተጫዋቾች ማስወጣት አስቸጋሪ የሚሆነው ለዚህ ነው። ጄደን ሳንቾ ሳይቀር ዩናይትድ መጨረሻ ላይ እንግዲህ ከዝውውር ገንዘብ አገኛለሁ 20 ምናምን ሚሊዮን ብሎ ተስፋ ስለሚያደርግ እንጂ የዩናይትድ የተወሰነውን ደሞዝ ዩናይትድ ይከፍላል። ለምሳሌ የጄደን ሳንቾን በተመለከተ ቼልሲ አይደለም ሁሉንም ደሞዝ ለምሳሌ የሚከፍል። እና አንዳንዴ እንዲህ አይነት ደሞዝ የሚከፈላቸውን ተጫዋቾች ማስወጣት አስቸጋሪ ነው። እና ለእኔ የዩናይትድ ምልክት ቢሆንም፣ ማለት የአካዳሚው ልጅ ቢሆንም፣ ከልጅነቱ ጀምሮ ለዩናይትድ ሲጫወት ምናምን የሚያሳዩ ቪዲዮችን ስታይ connection ኑ ምን ያህል ጥብቅ እንደሆነ ብናውቅም፣ የዛሬ 2 ዓመት 30 ጎል ያስቆጠርበት season የነበረም ቢሆን፣ ያለፈው የውድድር ዘመንና የዚህ የውድድር ዘመን ጅማሬ ግን የሆነ የ scenery ለውጥ የሚፈልግ፣ አዲስ challenge የሚፈልግ ተጫዋች ይመስላል። ዩናይትድ ውስጥ አሁን በቃ ደጋፊዎችም እሱ ላይ መጮህ ሁሉ ጀምረዋል፣ መጮህ ሁሉ ጀምረዋል። ይሄንን የውድድር ዘመን ጥሩ አይደለም የጀመረው። ትላንትናም ተቀይሮ ሲወጣ የጋርናቾ ተቀይሮ መውጣት ላይ ብቻ አይመስለኝም ተቃውሞ፣ ተቀይሮ የወጣው ተጫዋች ለምን ራሽፎርድ አልሆነም የሚልም መልእክት አለው። በቀደም አለን ሺረር በሰጠው አስተያየት ላይ ተበሳጭተው አለን ሺረርን ተችተውት ነበር። የአለን ሺረርን ትችት በቀደም አርብ ዕለት በነበራቸው ጋዜጣዊ መግለጫ ላይ stupid analysis ነው አሉ ስለ ራሽፎርድ። ደስተኛ ስላልሆንኩ አይደለም በባለፈው የብሬንፎርድ ጨዋታ፣ የብራይተን ጨዋታ ላይ፣ በመጀመሪያ የፉልሃም ጨዋታ ላይ ቀይሬ ያስወጣሁት። በጣም ደስተኛ ነኝ፣ ግን ተጠባባቂ ወንበር ላይ አማራጮች አሉኝ። ደስተኛ ስላልሆንኩ አይደለም ሲሉት ነበር። የእሱም ሁኔታ አሳሳቢ ነው። ከዛ ውጭ ግን ያው መጨረሻው መሆን ያለበት አሰልጣኙ ነው። የእሳቸው situation አንዳንድ ሰዎች ከሞሪኞ ጋር ነው የሚያነጻጽሯቸው። አሁን ልክ እንደ ሞሪኞ ሁሉ negative እግር ኳስ፣ በመልሶ ማጥቃት የሚጫወት ቡድን፣ transition ላይ ጥገኛ የሆነ ቡድን እንጂ ዩናይትድ የሚጫወተው እንደዚህ ነው ተብሎ የሚገለጽበትን identity install በማድረግ አይደለም የሚጫወቱት። አንድ ሁለተኛ፣ ሁለቱም አሰልጣኞች ምርጥ ብቃታቸውን በቀደሙ ክለቦቻቸው ያሳለፉ የአማካይ ተከላካዮችን ይጠቀማሉ። ማቲች በቃ ጨርሷል ቼልሲ ውስጥ ሲመጣ፣ ካሰሚሮም ሪያል ማድሪድ ውስጥ ጨርሷል። ሁለቱም በእድሜ የገፉ፣ ሞባይል ያልሆኑ፣ አካላዊ ቅልጥፍና የሚጎድላቸው ስድስት ቁጥሮችን ይጠቀሙ ነበር። ሁለቱም ቡድናቸው ኳስ በሚያጣበት ጊዜ አሰልጣኝ ጆዜ ሞሪኞ ማንም ትልቅ የአውሮፓ ቡድን በማያደርገው ሁኔታ ከማንም ቡድን ጋር ሲጫወቱ በ low block ለመጫወት ይሞክራሉ። ሁለት ባስ ያቆማሉ። እኚህኛው አሰልጣኝ ደግሞ በተቻለ መጠን እንግዲህ በ counter pressing፣ ግን በጣም disjointed በሆነ counter pressing ለማቆም ይሞክራሉ እና እንዲህ አይነት ንጽጽር አለ። ከዛ እኔ እኮ እንዲህ ሰርቻለሁ ይላሉ ሁለቱም አሰልጣኞች። ታውቃላችሁ እንደኔ ሶስት ፕሪሚየር ሊግ ዋንጫ የወሰደ አንድ ሰው ንገሩኝ ምናምን ይሉ ነበር ሞሪኞ ያኔ። Past glory ን reference አድርጎ መጠቀም ማለት ነው። አሁን እየሰሩ ያሉትን ነገር አልነበረም መነሻ ያደርጉ የነበሩት። አሁን ትላንትናም ከጨዋታው በፊት እና ከጨዋታው በኋላ ግን የወሰድኩትን ዋንጫ ቁጥር ታውቃላችሁ ምናምን ነገር ይላሉ አሰልጣኝ ኤሪክ ቴን ሃግ። Well, FA Cup መውሰድ ጥሩ ነው፣ ሲቲን በተለይ አሸነፈች ሲሆን፣ League Cup ማሸነፍም ጥሩ ነው። ግን የአንድን ቡድን እድገት አያሳይም የ cup ቡድን መሆን። ጥሩ ነው ብታሸንፊ። ለምሳሌ ፖቼቲኖ ይል ነበር እኮ ቶተንሃም ዋንጫ አልወሰድክም ምናምን ሲሉት ለ ego ነዋ ጥሩ የሆነው። ለቶተንሃም በየአመቱ ቻምፒየንስ ሊግ መሳተፍ ነው የሚሻለው ወይስ League Cup ማሸነፍ ነው? ማን ያስታውሰዋል ዋንዴ ራሞስን? ዋንዴ ራሞስ እኮ ዋንጫ ያሸነፈው የመጨረሻ የቶተንሃም አሰልጣኝ ናቸው። የራሞስን ስም አልጠቀሰም፣ ግን okay የመጨረሻው የቶተንሃም ዋንጫ ያሸነፉት 2008 ራሞስ ናቸው። ሬድናፕ ነው ወይስ ፖቼቲኖ ነው የሚሻለው ለቶተንሃም በታሪክ? ፖቼቲኖ ነው የሚሻለው፣ ምክንያቱም ለዋንጫ ተፎካክሯል sustained ለሆነ ጊዜ። እና የዋንጫ ዋንጫ እየጠቀስሽ የምትናስገብት ለመኖር የምትቆይ ወይም እንደ ስኬት የምትቆጥሪ ከሆነ የቡድኑን progress አያሳይም። ምክንያቱም ዊጋን 2013 ላይ FA Cup ወስዶ በዛው አመት ከፕሪምየር ሊግ ወርዷል። እና የእሳቸውን ጉዳይ በተመለከተ እንደገና ተወደደም ተጠላም አጀንዳ ሆኖ ይቆያሉ። አሁን ደግሞ international break አይደል? ስለዚህ እስከሚቀጥለው ጨዋታ ድረስ ብዙ ይወራል ማለት ነው ስለሳቸው።